የዚህ ፕሮግራም የክብር ስፖንሰሮች ቢላል ማይክሮ ፋይናንስ፣ ኦስካር ቢዝነስ ግሩፕ እና ቀስተ ደመና አረቢያን መጅሊስ ናቸው። የአላህ ሰላም ረሕመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሳምንቱ እንዴት አለፈ? ከመንገደኛዬ ኸዲጃ ጋር የነበረን ቆይታ ለሳምንት አሻግረነው ነበር። ዛሬ ደግሞ ካቆምንበት ልንቀጥል እነሆ ሳምንታችንን ጠብቀን ተገኝተናል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናቸዋለን። 9282 ላይ ወይም በማስቀደም እንደዚሁም ደግሞ 0937 11 68 99 ላይ ደውላችሁ ሀሳባችሁን እያሻገራችሁልን ስላላችሁ እጅግ አድርገን እናመሰግናችኋለን። ከዛም ባለፈ ደግሞ በእናንተም የህይወት መንገድ ላይ እንድንመላለስ ፈቅዳችሁና ወዳችሁ ብትመጡ ይህን የሂዳያ ብርሃን ለሌሎችን ብናንጸባርቅ ደስ ይለናል። ሚና ፈርኒቸር፣ ቱርኪሽ ትሬንድ አልባሳት፣ ቀስተ ደመና አረቢያን መጅሊስ እንደዚሁም ደግሞ ኦስካር ቢዝነስ ግሩፕ የፕሮግራማችን አጋር ስለሆኑ እነሱንም እጅግ አድርገን እናመሰግናቸዋለን። ልጄ የዲን ዶክተር እንድትሆንልኝ እፈልጋለሁ፣ ምኞቴና ፍላጎቴ ያ ነው ብለዋል የኸዲጃ እናት። ሁሉም እናቶች ለልጆቻቸው የሚፈልጉት ነገር አላቸው፣ የሚመኙት ነገርም አላቸው። የዛሬዋ መንገደኛዬ እናት ግን የዲን ዶክተር እንድትሆን ነው ልጃቸው የሚፈልጉት። እኛ ግን ያቆምነው ዶክተርነቱ ጋር ሳንደርስ ባል ልታገባ መስፈርቷን እያነሳሳን ነበር። እርግጥ ነው መስፈርቷን አላነሳነውም። ለማግባት መስፈርቶች አሏት። መስፈርቶቿ ምን ይሆኑ? እንቀጥላለን። አብራችሁን ቆዩ። ምን ነበር ያ መስፈርትሽ?
ያ መስፈርቴ እናቴንም ይዣት ወንድሜንም ይዤ ስለምዟዟር ስለነበረ በዲን የተነሳ ብዙ ውጣ ውረድ ገብተናል። ብቻ ምን እላለሁ፣ ያ ረቢ ያ አላህ፣ በቃ እናቴንም ወንድሜንም ይዞ የሚቀመጥልኝ ባለቤት አንድ ቦታ ቁጭ ብለን ዲናችንን እንድንሰራ እና እሱም ደግሞ ለአላህ ተገዢ የሆነ፣ ሀብትን አልለመንኩኝም፣ ግን ለአላህ ተገዢ የሆነ ያንተ ድሃ አምስት ወቅት ሰላትን ጎንበስ ቀና የሚልልህን ስጠኝ ያ ረቢ ብዬ ለመነው ነበረ እና አልሐምዱሊላህ።
ይህንን ደግሞ ያላሟላ ባል አልፈልግም ብለሽ ታባሪ ነበር።
አልፈልግም ብዬም ደግሞ አግብቼ ያለውም በዛ ሰዓት ሲሄድ ለመጀመሪያው ያገባሁት ይሰግዳል፣ የዲን ሰው ነው ማሻአላ ብሎ ነግረውኝ ነው ላገባ እንትን ያልኩት ማለት ነው። የማይሰግድ ሰው ከሆነ፣ ለአላህ ተገዢ የማይሆን ሰው ከሆነ ሀብታም ነው በጣም ይሉኛሉ። እኔ ሀብቱን አልፈለግኩኝም። ጋብቻም መጥቼ አይደለሁኝም፣ ደግሞ ደርሼም አልፌ አይደለም። ለምን እናቴን ብቻ የሚያስተዳድርልኝ ሰው ፈልጌ ነው፣ ለእናቴ ብዬ ነው ማገባ አሁንም ብዬ ነው ብለውን በቃ ኒካ አሰሩልን። ሄድን። ስንሄድ ሱብሃነላህ የሰላት ቦታ ምን እንደሆነም ለራሱ አያውቅም። እኔ ምን አደርጋለሁ እዚህ ጋር ህይወቴን ኢንሻአላህ አሳልፌ አልሰጠውም ምንም ቢሆን እስከሚሰግድ ድረስ ብዬ ሄድን። ለብቻ ነው ምን በላው በቃ ከአንተ ምንም ያገኘሁት ነገር የለም፣ ሰላት አሰግድም። ቅድም ዙሁር ወደ እንትን ነው ይርጋ ጨፌ ማለት ነው እዛ ነው እሱ እና ዙሁር እስከ አልሰገድክም እኮ ዛሬ ቀን አብረን እንደመጣ ማለት ሲዳሞ ሀገሩ ጨለለቅቱ ይባላል። አልሰገድክም ዙሁር አስርም አልሰገድክም ዛሬ እንደ እዚህ መተሽ ሰላት የምትነግሪኝ ማንም እከበራለሁ እኮ በሰው ፊት ለፊት ይለኛል። ዛሬ ነው አንቺ የምታስለምጂኝ ምናምን ሲለኝ ያው ኢንሻአላህ አንተ እስክሰግድ ድረስ እኔም ማግኘት አልችልም። አንተን ለማጉረስ ወይ አንተ አቅፈኝ ልተኛ ሰላት ለአላህ ስጁድ ካረክ ነው እለዋለሁኝ። እና ያው በመኝታ ቦታ ማሻአላህ አውፉ በሉኝና ጥል ይመጣል። ወላሂ ሞታለሁ እንጂ እኔ ለአንተ ህይወቴን አሳልፌ አልሰጥም እለዋለሁኝ። የአላህ ቁዋ ነው እንግዲህ እንደዚህ የሚያነጋግረኝ እንጂ እኔ ነኝ አልልም። ሱብሃንአላህ ወንድ ልጅ ነው መቼም በጥፊም እንትን ባይለኝ ማለት ነው። ከዛን ያው እንደምንም ሆነን ነፍሴን እስከ ወሰድካት ድረስ በአላህ ፊት ለፊት ነው የምትጠየቀው። ለማንኛውም ተማመነኝ አልሐምዱሊላህ።
እንትን ብዬ አልመጣሁኝም ብዬ ለምልክት ያን ነገር ያስኩኝ። ወርቅ ይገዛልኝ ሲባል እኔ በረሱል ሱና ነው ሰለላሁ ዐለይሂ ወሰለም፣ ረሱልን ብቻ ነው የማውቃቸው። የእሳቸውንም ነገር ስሰማ በመፋቂያ ተጋቡ ነው ተጋቡ የሚባል ነገር በጆሮዬ ጠብ ብሎ ነበረ። እኔ እንደ ረሱል ነው ማገባ ሰለላሁ ዐለይሂ ወሰለም፣ እረ ወርቅን አልፈልግም ነው ብዬ እምቢ ስለነበረው ሄድኩኝ። በቃ ከራሴ በላይ ሆነ። ሱቅ አለው፣ ስራ ጀመርን። ሌላው በቀረበት ይቅርና ስራችንን ስንጀምር የሆነ ፊ ሰቢልላህ የሚወጡት ከአዲስ አበባ ወደዛ ይመጣሉ። ወደዛ ሀገር መጡ። በየተራው እየሄዱ እዚህ ቤት አሰላሙ አለይኩም ባለቤትሽ ሳ ምናምን ብሎ ጠየቁኝ። ላኢላሀ ኢለላህ፣ ይሄንማ አላህ ነው የላከልኝ። ሼኪ ባለቤቴን ይዛችሁ መሄድ አለባችሁ። ይዛችሁ ካልሄዳችሁ ግን በአላህ ፊት ለፊት ነው የምትጠየቁልኝ። ከዚች ሀገር በሙሉ ባለቤቴን ብቻ ይዛችሁልኝ ሄዱ ነው የምለው። እኔ እንደነገርኩኝ አይደለም፣ በራሳቸው እንትን እንዳሉ ነው። እንግዲህ መጣ፣ ቀጠሮ ሰጡት። እሱ ሲመጣ ከሱቅ ወጣሁኝ፣ ወደ ቤት ገባሁ እንዳላየ ሰው። መጣ፣ በሩን ከፍቶ ምንም ነገር አልተናገረም። አንቺ ነሽ አይደለ ይሄን ሁሉ ለዚህ ሁሉ ወሬ ተናግረሽ ሰላት አይሰግድም ብለሽ ዛሬ በይፋ ያወጣሽኝ ነው የሚለው። ስንት ዓመተ ምህረት እዚህ ሀገር ቆይቼ ያለውኝ ነው የሚለው። ሱብሃንአላህ፣ የቁም መጥረጊያ ይወስድና በቁም መጥረጊያው ዝናቡ ይዘንባል፣ ይቀጠቅጠኛል፣ ይቀጠቅጠኛል። ብቻ የዛ ቀን ሳልሞት የተረፍኩት አሁን የሚቆጨኝ እማዬ በማለቴ፣ በነፍሴ ግን ጂሃድ ነው ብዬ ነይቼ ነው ወላሂ። ጠዋቱኑ ስነሳ ምንም ነገር የለውም፣ ተቀጥቅጬ አልቅ ያለው። ዛሬ እዚህ ከቀረኝ ከተኛውኝ ይሄ ሰውዬ ይዞት አይሄዱም፣ ያጡታሉ አይደለ? እዛው ቁስሌን ወስጄ ሱቄን ከፍቼ ሱቅ ውስጥ ቆማለሁ። ይመጡ። እኔ ዛሬ ሙቼ ማታ ሙቼ ነበረ፣ ብቻ ትታችሁት እንዳይሄዱ አሁኑን ወስደውልኝ ሄዱ። ቤት እየተኛ ነው፣ በሩንም አይከፍትም። ወስደው ሲወጡ መጣ ሱቅ። አንቺ እኔ ለአንቺ ብዬ ነው እሺ የሚሄደው፣ ለአላህ ብዬ አይደለም አለኝ። ችግር የለውም ይሁን ሂድ እሺ አልኩትና ሄደ። እሱ እስኪመጣ ድረስ ሱቁን የምሸጠውን ሀቁ ነው አስደስቼ ልጠብቀው እየደበኩለት መጣ። በ3 ቀኑ ሲመጣ እስቲ ከምላሱ የሚወጣ ከድሮና ከአሁኑ ምን አይነት ተርቢያ ተምሮ እንደመጣ ለመጠበቅ ሰላም አለይኩም ይለኛል እያልኩኝ እየጠበቁት ሰላም አለይኩም አለኝ። ወአለይኩም ሰላም ማሻአላህ ተስተካክሏል ብዬ ዙሁርን ትሰግዳለህ አልኩት። ቆይ ጫማዬን ጠርጌ እመጣለሁ እሺ ይለኛል። ሂዶ ጫማውን ጠርጎ መጣ። ምነው ጀሚኮ ጀማል ይባላል። ጀሚኮ ምነው ስገዳ ዙርህን ባክሽን አስር ላይ ሰግዳለሁ ይለኛል። ነው እሺ እንግዲህ ቀጥልበት እያልኩኝ አሁን ዱዓ ማድረግ ጀመርኩኝ። ስንገባ ያው ነው፣ ምንም የተለየ ነገር የለም።
ለአንቺ ብዬ ነው የሚሄደው ብሎሻል።
ለአንቺ ብዬ ነው የሚሄደው ብሏል። ግራ ሲገባኝ ምን ማድረግ አለብኝ? በቃ አሁን ዱዓ ማድረግ ጀመርኩኝ። ጠዋቱኑ አዎ ሄደ አለ አይደለ ላስደስተውም ሞክሬ ያለሁኝ ማሻአላህ አብረን አደርን። ለካ መታጠብም የለም። ዱካ አየሁኝና ምንም ነገር የለም። ያ ረቢ አስተካክለው በቃ ብዬ ዱዓ ማድረግ ጀመርኩኝ። ስወጣ የሆነች ሌሊት ደስ የምትል ፀሐይ አለች። ውሃ ልደፋ ስወጣ የሆኑት ሼኪ ማሻአላህ እንግዲህ አላህ አምጥቶልኝ ነው የምለው። ጠዋቱ መጡና በሩ ስር ቁጭ አሉ። በሩን ከፍቼ ደነገጥኩኝና አላሁ አክበር ያ ረቢ ላይ እየሰገድኩኝ አላህ ሰግደሻል ይበለኝና የሆነ ምልክት አሳየኝ። በቃ ወይ ከዚህ ሰውዬ መለየት ወይ ደግሞ መስተካከል ምልክቴን አሳየኝ በቃ ዛሬው ነው ብዬ ጠዋቱ ነው ብዬ ደግሞ ወላሂ በአላህ ነው የምምለው። ሱብሃንአላህ በሩን ከፍቼ እንደዚህ ስወጣ አሉ ትልቅ ሰው ናቸው። የአባባ አሰላሙ አለይኩም ብዬ ደነገጥኩኝና በሩን እየከፈትኩኝ ትቼ ወደ ቤት ምሰጠውን ነገር ግራ ሲገባኝ የሆነ ደስታ ስኳር ፈልጌ እስቲ ስኳር በእጃቸው አደርጋለሁ። ግራ ሲገባኝ በጣም ተቸግሬያለሁ። እሺ አባባ ስላቸው አብሽሪ ችግርሽ በሙሉ ይፈታልሻል፣ እንትን የተበላሸ ነገር ይስተካከልልሻል፣ ዱዓ አድርጊ ዱዓ ብቻ ሲሉኝ ይህን እንግዲህ ከአላህ ነው የመጣልኝ ያ ረቢ ብዬ በዱዓ የተነሳውኝ አንድ ሳምንት ሙሉ በቃ እየለመንኩኝ አላህን ከዛ በላይ ሲሆን ትቼ ወጣሁኝ። በቃ አልተመቸኝም። አላህ የጀነት ያርጋቸው ከሞቱም እንግዲህ ካሉም እድሜያቸው ይርዘምልኝ። ግቢያቸው ሲሄድ መጅልስ ሰላላቸውን ነው የምናመጣው፣ የመጅልስ ሼኪዎቹን ሂጄ አመጣልሻለሁ ልጄ መሄድ አይችሉም፣ ግን ሰውን ነው የሚልኩት መሰለኝ። መጡ እነዛ ተሰብስበው እቺ ልጅ እዚህ ያስቀምጧት እያስቸገራት ነው፣ ምን ማድረግ አለብኝ ብለው ይነግሯቸዋል። ከዛን እነሱም መጡ እንደ ሽምግልና ተጠራ። ለምንድን ነው የማሰግደው? በቃ ብዙ ነገር ሲናገር ሰላትን አይሰግድም፣ እስቲ ከየት ነው ያመጣካት አሉ እነሱ ማለት ነው።
እሱ ያው ነው። ተመልሼ ወጣሁኝ። በቃ ፍታት ሲባል እምቢ አሉ እና እሱም መታሰር አለባት በቃ እምቢ አለችኝ ብሎ ክስ ጀመረ። እዛው እየተካሰስን እያለ ሊያስፈራሩኝ 3 ቀን መታሰር አለባት እሷ ለራሱ ማለት ጀመሩ። 3 ቀን ሲዳሞ ውስጥ ታሰርኩኝ።
ፖሊስ ጣቢያ ውስጥ?
አዎ።
ለምን?
በቃ ካልገባሽ ለምንድን ነው ያልገባሽው ምናምን ብሎ ሲሉ እሱ ጋር ከምገባ አንገቴን በብላው አልኳቸው እና በቃ ትታሰር ብለው አሰሩኝ። 3 ቀኑ ታስሬ ከዛው ወጣሁኝ። ማሻአላህ ሰዎች በጣም ይወዱኛሉ። አላህ ይውደዳቸው። አሁንም ወደ ሀገሬ ደግሞ ለመመለስ አዎ በቃ ሱቁ በጨረታ መሸጣት አለበት፣ እቺን እንደዚህ አድርጓት ብሎ ለዳኛው ሲነገር ከእስር ቤቱ አወጡኝ። በቃ ተስፋዬንም አወቁ፣ ቁርጠኛ እንደሆንኩኝም አወቁ። በቃ ያለውን ነገር ይሸጥላትና አካፍሎ ይሸኛት እምቢ እስካለ ድረስ አሉ። አሳስብ እኔ ትላንትና ነው የመጣሁት። እስቲ ይሄን ሁሉ ለፍቶ ለሰራ ይሄን የራሱን ብር ወስጄ ምን ያደርግልኛል? ለብሩ ነው ወይስ የተቆጣሁት ያለሁት ለዲኑ ነው የተቆጣሁት ያለሁት? ልና በራሴ መሰረትኩኝና ምን ማድረግ አለብኝ፣ እናቴን ያማታል ብዬ መውጣት አለብኝ ብዬ ነው ወጣሁት። ወደ እናቴ ደግሞ ለመመለስ አሁንም አፈርኩኝ። ያ የተባለ ቀን ወርቁን እምቢ ስላልኩኝ አልተገዛልኝም። እቺ ልጅ እንደዚህ ሁና ነው የመጣችው ነው እንጂ የሚባለው ንጹህ ነው አይባልም።
ትተሽ ወጣሽው ምንም አይነት ገንዘብ ሳትይዢ ነው?
ሳልዝ የመሳፈሪያ ኃይል ደግሞ አለኝ። ለምን እዛ ቁጭ ያልኩበት ሰጥተውኛሉ። በዛው መሳፈሪያን ደግሞ እዤ ነው የሄድኩት። መሳፈሪያ ለራሱ ለምሳ አልበቃኝም። እንግዲህ ከሲዳሞ ወደዚህ መምጣት ነው።
ስለዚህ ይሄ ገንዘብ ብቻውን ነው ያፈራው። እኔ አብሬው አላፈራሁኝም፣ ብዙ ጊዜም አልቆየሁኝም።
አዎ።
ሲቀጥል ደግሞ እንደው እኔ ከሱ ጋር ያጣላኝ ነገር ቢኖር ዲኑ ነው፣ ሌላው ባህሪው አይደለም። ስለዚህ ለአላህ ብዬ የተጣላሁትን ሰው እንዴት ገንዘቡን እወስዳለሁኝ በሚል ባዶ እጅሽን ሄድሽ። ስለዚህ አብረን እንሄዳለን ማለት ነው። ከዛ ቤት ወጥተን አብረን እንሄዳለን። ጉዟችን እንቀጥላለን፣ እንመለሳለን። አብራችሁን ቆዩ።
አንዳንድ ነገሮች ጊዜው ደርሶ የኛ እስክናደርጋቸው ድረስ የጥቂቶች ብቻ ሊሆን ይችላል። አንዳንድ ምርጥ ነገሮች ደግሞ በጥቂቶች ብቻ ሳይወሰኑ ከሁሉም የሁሉም ናቸው። ከእነዚህ ምርጥ ነገሮች ውስጥ ደግሞ ቢላል ማይክሮ ፋይናንስ አንዱ ነው።
በራሴና በቤተሰቦቼ ስም የ1 ሚሊዮን ብር አክሲዮን ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኛም ተገዝቶልናል።
የአክሲዮን ሽያጩ የሚጠናቀቀው መጋቢት 30 2014 የዘምዘም ባንክን ጨምሮ በተከታዮቹ ባንኮች ያገኛሉ። አክሲዮኖቹን ከ10 ሺህ ብር ጀምሮ መግዛት ይችላሉ። ለበለጠ መረጃ በ0911 30 0927፣ 0928 41 6589 ወይም በ0977 69 69 69። ቢላል ከሁሉም የሁሉም። ቢላል ማይክሮ ፋይናንስ አክሲዮን ማህበር።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 4444 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
መጀመሪያው ጎጆሽ አብረን ሄደናል። ወዴት ነው የምትወስጂኝ ታዲያ አሁን?
አሁን እንግዲህ ወደ እናቴ ነው መወስድሽ።
እናትሽ ጋር እንግባሽ።
እና በቃ ከዛ ከሲዳሞ ወደ ወሊሶ ነው የመጣሁት። ጌምቤ ትታ ወደ ወሊሶ ቤተሰቦቿ ጋር መታለች እናቴ ወንድሜን ይዛ ማለት ነው። እሷ እዛ እንዳለች አላውቅም። አጋጣሚ እነሱ ጋር ነው የሄድኩት። በቃ ሲሄድ እሷ እዛ አለች። ደነገጡ እነሱ። ለእነሱ ነግሬ ነው የወጣሁት። ያው ይሄ ልጅ የዲን ሰው ካልሆነ ተመልሼ እመጣለሁኝ፣ ክርስቲያኖች ናቸው እነሱ፣ ታግሰሽ ቁጭ በይ ምናምን ሲሉኝ ነበረ። ውይ መጣች እንደ እብድቷ ምናምን ብሎ ሲሉኝ ነበረ። በዛ ሰዓት መጣሁኝ። ስመጣ ለካ እመማን ሊቀይሯት እያሰቡ ነው።
ወሊሶ ግን ማን ነው ያለው?
ወሊሶ የመማ ወንድሞች፣ እናቶች፣ እህቶች አሏት። ያው እናቷ በዛ ሰዓት ሞታለች፣ አባትየው ሞተዋሉ። ወደ ወንድሞቿ ነው የሄደችው እሷ። እዛ አገኘኋት። በቃ ስጠይቃት እነሱም የተደሰቱት እመማ እህታቸው በመምጣቷ ነው። ለእነሱ እህት ናት እንግዲህ መቼም። እና ሳይ በቃ መሄድማ የለብኝም። ተገናኘን። ስለ ባለቤቴ ምን ምን ማውራ ነገር የለም። በቃ አቆምኩኝ። ለምን ልክ እንደ እብድ ነው የመጣሁት። ተዘጋጅቼ የመጣሁትም ነገር የለም። እና መማ በእነሱ እጅ ገባች። በቃ አሁን ፊታቸው በሙሉ መማን ለመቀየር ነው፣ ወደ ራሳቸው ለመመለስ ማለት ነው። እማኮ ይሄ ነገር ደስ አላለንም። በቃ እስቲ መሬት ምናምን አባቷ ሰጥቷት የሞተ አለ። መሬቱን ከጫካ ከጨፌ ስር ነው የሚሰጧት ለማማ፣ የማይመችበት ቦታ ማለት ነው። ሰጧት። እኔ መጣሁኝ። ማን ቤቱን ይሰራል ታዲያ? ያው ወሊሶ ከተማ ውስጥ ባትሆንም ያው ገጠር ውስጥ ማለት ነው። ምን ማድረግ አለብኝ አሁንማስ? ሄጄ እንጨቱም ማንም የሚጠይቅ ሰው የለም። የሆነ የቃርካ እንጨት ነው ባርዛፍ ምናምን፣ እሱን ቆራርጬ ከመማ ጋር ተመካከርን። ቤታችንን መስራት አለብን እንጂ እነሱ ጋር አንቀመጥም፣ እነሱ ጋር ጫና መኑንም ቤታችን ለብቻ ሰርተን ሰላታችን እንደ ድሮ እንመለስበት። ተመለሽበት እማኮ ተቀይራለች አሁን እሷ፣ እነሱን ፈርታለች። እንግዲህ መቼም ወንድሜ ትንሽ ነው ምንም አያውቅም። ሄጄ እንጨቱን ቆራርጬ ያመጣሁኝ። የሆነ ልጅ አለ ጠራሁት፣ እነሱንም ጠራኋቸው በቀልድ። ቤቱን አንሱልኝ እስቲ፣ ቤት አይደለም ያው አለ አይደል በሸራ የሚወጠር ማለት ነው። እሱን አንሱልኝ አልኳቸው። አስባለሁ እስቲ እምቢ ካሉኝ በዚህ ትልቁ እንጨት ነው የሚቆመው። ቁሜ እንትኑን አነሳና ልክ እንደ ካርታ ማለት ነው እና እንደዚህ መስራት ነው አለ ስል አንዱ ልጅ መጣና በቃ መጡ፣ ተረባረቡበት፣ ሰሩልኝ። ችግሩ ከኛ ጋር መቋረጥ እምቢ ብለዋል። ነይ እንግዲህ ሌላ ልጅ አላት ወደ አሁንም እንትን መስመር ወደ ብሺዳ መስመር ከዛ ይቀጥላል ሌላ ቦታ ይዣት ሄድኩኝ። በቃ አለኝ ልጅ ምናምን ስትለኝ አንተዋወቅም ነበረ። በደብዳቤ ጽፌ ሲሄድ ማሻአላ ልጆቹ አሉ። መጥቶ ወሰደን ለራሱ በደብዳቤ ማለት ነው እያፈላለገን። አዎ ቤት ምናምን ያላቸው። በቃ ወንድም እኔ ወስጃት ሄዳለሁ እናቴን፣ እናንተንም ወስጃቸው ሄዳለሁ ሲለኝ ደስ አለን። በቃ ከችግር ልናመልጥ ነው እና እኛ እስልምናን ይዘናል ወንድሜ፣ እንደኛ መሆን ከፈለግክ አዎ፣ ወይ ደግሞ እኛን ማነካን ከሆነ እሺ እንገባለን እለዋለሁ። እረ ለራሴ ሰልማለሁኝ ይላል ለራሱ። እሱ እንግዲህ ቀልዱን ነው ይዞን ለመሄድ ማለት ነው። ተያይዘን በቃ ይዞን ሄደ። ስንሄድ ሱብሃንአላህ ቅብላ ወዴት እንደሆነ ወዴት እንደሚሰገድም አላውቅም። የባሰ ገደል ውስጥ ገባውን ብዬ እያለቀስኩኝ አሁን ምን ማድረግ አለብኝ ስል አሁን ደግሞ የወሰንኩት ምንድነው ለመሄድ ወደ ውጭ ሀገር በቃ እንደምንም ተጣጥሬ አዎ ሄዳለሁኝ ወደ አረብ ሀገር ብዬ ሀሳብ ነው እንግዲህ ታውቂያለሽ። እና ወጣሁኝና እማዬ አዲስ አበባ ቁጭ ለማለት ነው ሀሳቤ። እማ አሁንስ አልሆነልንም፣ በቃ አሁን ደግሞ የባሰ ገደል ውስጥ ገብተናል፣ ከሃይማኖታችንም ወጥተናል፣ እስልምና ለቀናል። ብቻ የመጣውን ነገር ሰብሪ፣ እመምሽን ብቻ እማኮ ካመመሽ ከሞትሽ መቼም ሩህሽ አላህ ጋር ነው የምትሄደው፣ ስጋሽ ደግሞ የፈለገ ነገር ውሻም ሆነ አሞራም ሆነ የራሱ ጉዳይ ዝም በይ እየነገርኳት በቃ ለመሄድ ወስኛለሁኝ። ማሻላ ብርም አዘጋጅቻለሁኝ። ወንድሜን እጠራና ወንድሜ እኔ ልሄድ ነው፣ ከሄድኩኝ ደግሞ በአንተ ስም ነው ብር ማስገባልህ፣ ብቻ እናቴን አደራ ካለችበት ሃይማኖት እንዳትቀይራት ብዬ ነግረዋለሁ። ሂጂ በቃ አለኝ። ሄጄ ወደ አዲስ አበባ እዚህ መጣሁኝ። እየሰራው እያለ ያው የሰው ቤት ነው እንግዲህ የመጣሁት።
አንቺ አረብ ሀገር ያልሽው አውቀሽ ነው እንጂ ፍላጎትሽ አዲስ አበባ መጥተሽ የቤት ሰራተኛ መሆን ነው።
አዎ። እና አዲስ አበባ መጣሁኝ። እንደመጣሁኝ ስራዬን ጀመርኩኝ። ሲጀምር ዱዓ እያረኩኝ ነው ደግሞ ያ ረቢ እየሰገድኩኝ እያለ ያ ረቢ ያ ረቢ አንተ እንግዲህ እስቲ ጥሩ ባል ስጠኝ። በቃ ዞርኩኝ፣ ሄድኩኝ ሄድኩኝ አልሆነልኝም። እናቴን እና ወንድሜን እኔን ይዞ ለአላህ ስጁድ ለአንተ ስጁድ የሚያደርገውን ያ ረቢ በቃ በዚህ ሳምንት ልበልህ ወይስ 15 ልበል ለአንተ እኮ ቀላል ነገር ናት እቺ ነገር፣ ትቆጣኛለህ ደግሞ 15 ካልኩኝ ጉልበት የለኝም ብለሽ ነው ትለኛለህ። አሁንማ በዚህ ሳምንት አሳየኝ ያረብልና አለቅሳለሁኝ። ቁርአኔን ከፍቼ ነው የለመንኩት ያለሁት። ቁርአኑ እንዳለ በእንባ በሰበሰ። ልጠርግ አልኩኝ፣ ወላሂ አልጠርግም። በአንተው ይሄ ቁርአን ለራሱ በአንተ ምስክር የሆነብህ ቁርአኔንም አግብቼ ልጄ ወልጄ ቁርአን መቅራት አለብኝ ማስቀራትም አለብኝ እና ባለቤቴንም ወፍቀኝ በዚች ሀያ ረመዳን መጣ አብረን እንጾማለን 20 ቀን ነው ቀረው ብዬ በቃ በአላህ ብዬ ተኛሁኝ እንቅልፌ። ጠዋት ተነስቼ አሰሪዬ የሆነ ክትባት ትሄዳለች። ማሻአላ ትልቅ ግቢ ነው እንግዲህ። ምንነቴን አልተናገርኩኝም ለነሱ። ባለቤቷ የለችም ወጣች። እኔ ደግሞ እቃ እንትን ላይ ቆሜ እያጠብኩኝ ነበረ። እመማን እንደዚሁ ቆሜ ማለት ነው ሳልተኛ ምን ሳልል እመማን አመጣ ፊት ለፊት ያቆመ እናቴ ናት አይደለች እያልኩኝ እንደዚህ እየጎተቷት እንትን ምንድነው ቤተክርስቲያን ውስጥ ያስገቧታሉ። ክር ያስሩባታሉ። ላኢላሃ ኢለላህ አለቅሳለሁኝ ልክ ሰው እስኪ ሰማኝ ድረስ አልቅሼ አልቅሼ ስቅስቅ ካልኩኝ በኋላ አላሁ አክበር አዑዙ ቢላህ አቦ ሴትዮዋ ከመጣች ምን ትለኛለች? ያ ረቢ ከፊት ለፊት ያንሳ ብዬ እምባዬን ጠራርጌ እቃውን ማጠብ ጀመርኩኝና እምቢ ሲለኝ አላህ ይቅር በለኝ እንግዲህ ስልኩን ሰርቄ ስደውል በኦሮምኛ ነው የሚናገሩት። ሰላም አልኳቸው። እናቴ ደህና ናት ብዬ ጠይቃቸዋለሁ። ደህና ናት አሁኑኑ ብዬ አሁን አይቼ አሁን ደውላለሁኝ። ደህና ናት ግን እናትሽ በቀደም አምናለች እንጂ አሳምነናታል፣ አሟት ነበረ። ላኢላሃ ኢለላህ በቃ
እምነታቸውን ቀየሩ ነው
ቀይራለች። በቃ ገባሽ? ግራ እንዳይገባሽ ቆሜ እያለሁኝ እንደዚህ ነው በቃ አላህ አሳየኝ እንጂ ማነው የሚያሳየኝ? ሱብሃንአላህ። ለመሄድ ምክንያት የሆነ ወደ ባለቤቴ ከባለቤቴ ጋር ለማገናኘት አላህ ሲፈልግ ማለት ነው። እና ደውዬ ስጠይቅ የእውነት በቃ ሆነች እኮ እናትሽ አልኩኝና ስልኩን ዘጋሁኝና አሰርዬ እስክትመጣ ድረስ ጠበቅኳት። ምንነቴ ምን እንደሆንኩኝ አታውቀኝም። እንግዲህ አንድ ወር እሷ ጋር ቆይቻለሁኝ። ስትመጣ ገባች። ትንሽ እንደቆየች እናቴ ተደውሎልኝ ነበረ፣ እናቴን እምነቷን ቀየሩብኝ ምናምን አልኩኝ። ልብሴን አስተካከሉልኝ፣ ሄድኩኝ። በቃ ወደ ጅማ ተመለስኩኝ። አሁን እንግዲህ ዱአዬ ስደርስ ነው ቤት ተሰርቶላት ምናምን አድርጓሉ እንግዲህ ለማማ ማለት ነው። ከሁሉ ከድሮ ችግር ውስጥ መውጣት አለብሽ በማለት ተንከባክቧታሉ። በቃ እቤቷ ገባሁኝ። ወንድሜም ተደበቀኝ። ጠዋቱን ይመጣና በጥፊ ያጮለኝ እንግዲህ አዎ።
የእናትሽ ልጅ ማለት ነው።
እዛን ተመትቼ ዝም ብዬ ቁጭ አልኩኝ። እማ ጋር ሄድኩኝ። እማ ከኔ ጋር ትሄጃለሽ? እኔ እኮ አላህ አንድ ነው ያልኩት አሁንም ትለኛለች። ተይ ሻሃዳሽን ለቀሻል እላታለሁ። በቃ አሁንም ደግሞ ይታየኛል ታውቂያለሽ፣ ባሌን አየዋለሁኝ። ይሄኛው እንደሆነ ፊቱን ባላይም ማለት ነው ከነ ቤቱ ጭምር ያለው ወላሂ ሰው ቆምና እንዴት አድርጌ እናቴን ይዤ እወጣለሁኝ እያልኩኝ እያሰብኩኝ እስቲ ወደ እሷ ከመጣሁኝ ትንሽ እግሬን ካነሳሁኝ ይመጡና ይመክሯታሉ። ከድጃ አንቺን አንዱ ነው በጥፊ ብሎሽ ከእጄ ከቀማኝ እኔ ሜዳ ላይ ቀረሁኝ። በቃ ሃይማኖቴን አልተውም፣ በቃ ከልጆቼ ጋር እኖራለሁ አለችኝ። አስፈራራችኝ። እነሱ መክሯት ነው። እማኮ እላታለሁኝ እስቲ ጋብቻ ሰውን አያሳፍርም እናትን እኔ እንጃ በድሮ እናፍራለን አይደል እንዴ? ተስፋዬን ቆረጥኩኝ። እማዬ ላገባ እኮ ነው ሀብታም ባል እላታለሁኝ። እንኳን ማግባት ማንን ዙሮ የሚያየኝም አይመስለኝም። ደግሞ እማኮ ላገባ ነው። የት የሆነች ከተማ አለች፣ እዛ ላገባ ነው። ሱቁ ይታኛል፣ የሆነ ሱቅ አለው ፊት ለፊት አያለሁኝ እና መስጊድ ደግሞ በፊት ለፊት አሁንም በዚህ ጀርባ ያለሁኝ ለመማ የሚሰጥ ቤት ደግሞ አሁንም አያለሁኝ። የውሸት ቁልፍ እንትን የኮት ዚፕ ማለት እንደዚህ እያንቀሳቀስኩኝ ያው ቁልፉን ሰጥቶኛል እኮ ይዘሽ ነው ያለኝ እኮ እላታለሁ። በቃ ተነሰን አብረን ለምን ሀብታም አትፈልጊም ወስጄሽ እሄዳለሁ እያልኩኝ በዘዴ ይዣት ሄድኩኝ። ሄድን እዛ ሀገር ደረስን። ማሻአላህ።
የት ሀገር ነው የምትሄዱት?
አሁንም ደግሞ ወደ ጅማ መስመር ብሽዳ የምትባል ሀገር።
ታውቂዋለሽ? ቀድሞ ሰፈሩን?
ሰፈሩን አላውቅም። እዛ በምንድነው ምልክት የሚሄደው? ሙስሊም ሆኖ አንድ ጥምጣም ወይ ጣቅያ በጭንቅላቱ ላይ ካገኘሁኝ እዛች ወርዳለሁኝ። እዛው እዛ መስጊድ ይዤ እዛው እቀመጣለሁ ነው ሀሳቤ። ከጅማ ስመጣ ሙስሊምን አገኘሁኝ። በቃ እዚች ሀገር መቀመጥ አለብኝ። ካልተቀመጥኩኝ እናቴን እዚህ አስቀምጣትና አሁንም ስራዬን ጀምራለሁ፣ ወደ እነዛ መለሳለሁ። እነዛ ሰዎች ደግሞ የምታረጊው ነገር ካጣሽው ነገሩ እውነት ከሆነ እናትሽን ወንድምሽን ይዘሽልኝ ወደዚህ ነይ ብሎኛሉ። ደግሞ ተስፋም አለኝ።
ስለዚህ እዛ ሀገር ገባሽ።
ገባሁኝ እና እንዳልኩኝ መዋሰን ተገናኘን፣ ባለቤቴ ማለት ነው።
የት ተገናኛችሁ?
ቆይ እንግዲህ እዛው እንደገባሁኝ በቃ የሆነ ልጅ አለ ቤት ክራይ ስጠን አልኩኝ። እናቴን ይዣት እየተጓዝኩኝ ነው ከወንድሜ ጋር ማለት ነው። ፊት ለፊታቸው ሲሄድ አብሽር የማኮ በተከፈተ ቤት ነው ምንገባው እኛ፣ በቃ ቤትሽ እንደዚህ ነው። ባለቤቴ ደግሞ ሙአዚኔ ታውቂያለሽ አይደለ ላለሁኝ ወላሂ አላውቀውም። ደግሞ ሙአዚኔ ማለት ሰላት ወቅት ሲደርስ አላሁ አክበር የሚል ባል ነው። እሺ እሱን ነው ማገባው። ዝም ብሎ በሀሳብ ሲመጣልኝ ማለት ነው። በቃ እሷ እውነት መስሏት እየሄደች ነው። ግን በፊት ለፊት ሲሄድ ደግሞ ያ ረቢ እኔ የት እየወሰድኳት ነው? ከሞቀ ቤት አውጥቼ እያለቀስኩኝ ደረስን። እዚህ ቤት ኪራይ ቤት አለ ብለን ገባን። ስንገባ የሆነ ልጅ ቤት ሰጠን። የሆነ ተከፋች ያለ ቤት ነው እንግዲህ ዝም ብሎ ማለት የተጣለ፣ እዚህ ጋር አመድ ነው። እዚህ ቤት ውስጥ ነው የምታድሩ። በእናቴ ይሄ አመድ ለኛ ወርቅ ነው። ዛሬ እናቴ ላሳድራት ብቻ፣ ይሄኛው ክፍት የተጣለ ደግሞ ለኛ መስታወት ነው። እሺ ብዬ ቀልጄ እስቲ አምጣት ይላል ባለቤቴ። ስለ እኔ ሂዶ ይናገራል። ምን አይነት ሰዎች መጡ ምናምን ይልና ተገናኘን። ሌላው እዛው ይቅርና ሳጥሬ ልነግርሽ ነው። ተገናኘን። እስቲ ይሄ ልጅ አሁንም አንድ ልጅ ሴትዮዋ መታ ከድጃ መወሰንን ልታገቢ የሆነ ልጅ ሊያገባሽ ነው ቤት ሰጥቶናል። ማታውኑ እንደመጣሁኝ እንግዲህ አጠያይቆን ታሪኬን ሁሉ ነግሬው እረፉ በቃ እዚህ ደሩኛ ጋር አሉን። ጎረቤት አስቀመጡን ከዛኛው ቤት ማለት ነው። ምንም ሳልደብቀው ከነገርኩት በኋላ በቃ ቤት ሰጣችኋለሁኝ እሺ ነው ያለ። መስጊድ ጋር ነው ይለኛል። ጠዋት ወስዶ ሲያሳየን ያየሁት ቤት 3 class ነው ያየሁት። መስጊዱ አጠገቡ ነው። ያ ረቢ እኔ ያየሁት ቤት ይሄ ነው በቃ። እዛው ተነጋገሩ። ሄድኩኝ። በሶስተኛ ቀኑ ሊያገባሽ ነው ሙዋሰን ትለኛለች። ሙዋሰን ስትለኝ እኔ የለመንኩት ሙዋዚኔ ነው ሙዋዚኔ ነው በቃ ስሙን አላውቅም እንግዲህ።
ስሙ ሙሐሰን ነው።
አዎ እኔ ግን ሙዋዚኔ ነው ያልኩት አላህ እማማም ማለት ነው።
ሱብሃንአላህ
አሀ እኔ ያልኩት ነው እንደዚህ የምትነግረኝ እያልኩኝ የቤቱን ገርሞኛል። እዛው ቤት ሰጠን፣ እዛው ቁጭ አልን ምናምን ስትለኝ በቃ እስቲ እሱን ጥሪልኝ ምንም ሳልከራከር ብቻ እኔ ለጋብቻ እንትን ብሎኝ አይደለም የዲን ሰው ከሆነ ብቻ ጥሪልኝ ሳላፍር ጠርታ እስክትመጣ ድረስ የሆነ ቅጠል እየቆረጥኩኝ ያ ረቢ ይሄ ልጅ አንድ ነገር ልጠይቀውና አሁንም አላህ ነው የምለው ለምንድን ነው የወደድከኝ እስቲ ብዬ ካልኩት ለአላህ ብዬ ነው ካለኝ በአንዴ አዎ እሺ። ትንሽ ደግሞ ቆይቶ ምናምን የሚል ከሆነ ደግሞ አሁንም ወደ ጉዞ እቀጥላለሁ። ብቻ በዚህ ያ ረቢ ጠብቀኝ እያልኩኝ መጣ። ትንሽ ቆየንና እወድሻለሁኝ አለ። ለምን ብለህ ነው የምትወደኝ? ምንነቴን አታውቅም እኮ አልኩት። ለአላህ ብዬ አለኝ። አላሁ አክበር፣ እኔም ለአላህ ብዬ እወድሃለሁ አልኩት።
ሱብሃንአላህ
እኔ እንደዚህ እንደዚህ አግብቼ የወጣሁኝ ሴት ነኝ፣ እንደዚህ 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 ሁሉንም ያለውን ታሪክ በሙሉ ነገርኩት። ከተመቸ ይመችህ፣ ካልተመቸ ደግሞ እዚሁ ሰትረኝ፣ የአኺራ ወንድም ሆንልኝ፣ የአኺራ እህት ሆንልሃለሁኝ። አላህ ይጠብቀንና የተቸገርነውን ነገር ከኛ ጋር ሁን፣ በቃ ተካፈለኝ ችግሬን፣ ለዲን ነው እንደዚህ ሆንኩት አልኩት።
ያ አላህ።
ማሻአላህ በቃ እቀበልሻለሁኝ አለ። ከዛው ተቀበለኝ፣ ተጋባን፣ ሰርግ ሆነ ማሻአላህ በሶስተኛ ቀን ማለት ነው።
ስለዚህ ከዛ ቤት እናትሽ ጋር ደውለሽ እምነታቸውን እንደቀየሩ ከተነገረሽ ሰዓት ላይ በተነገረሽ ሰዓት ላይ ቀጥታ ወደዛ መጣሽ።
አዎ።
ምን ያህል ቆየሽ እዛ እናትሽ የነበሩበት ቦታ?
የት? 3 ቀን።
3 ቀን ቆየሽ።
3 ቀን በእሷ ልመና ነው እንጂ እንደኔ ያው ዛሬ ነው መውጣት ነበረ።
3 ቀን ቆየሽ። ከዛ በአራተኛው ቀን ወደዚህኛው ቤት መጣሽ።
በአራተኛ ቀን ስመጣ መጣናው።
እሱ ደግሞ እችን ልጅ ላገባ ፈልጋለሁ ያለው በስንተኛው ቀን ነው?
እሱም በሶስተኛ ቀን።
በሶስተኛ ቀን፣ 6 ቀን ማለት ነው።
አዎ 6 ቀን።
ከመጣሽ በሶስተኛ ቀን ሲሆን already 7 ቀን፣ ምክንያቱም እዚህ በአራተኛው ቀን ስለሆነ በሰባተኛው ቀን ማለት ነው። ሱብሃንአላህ። ስለዚህ አላህዬ ሳምንት ወይ 15 ቀን ሰጥቻለሁ ያልሽው ነገር በሳምንትና already 7 ቀን ከሆነ በሳምንት ሆነ ማለት ነው።
አላሁ አክበር።
በጣም ይገርማል። ሱብሃንአላህ። እንግዲህ መቼስ አላህን ለምነሽ የምትጠይቂያቸው ነገሮች አሉ። ሲያሳካልሽ በሰዓቱ ምን አልሽው ግን አላህን?
አልሐምዱሊላህ። በቃ እኔ እንግዲህ አልሐምዱሊላህ ብቻ ነው የምለው ለአላህ።
ከዛ በኋላ እንግዲህ ይሄንን ባለቤትሽን አገባሽና አሁን ማሻአላህ ቀደም ብዬ ማውቃለሁ የስድስት ልጆች እናት ሆነሻል። ሶስት ሴት፣
አዎ 7 ነበርኩኝ። የሰባቷም ታሪክ አላት። በዛ ነው።
አዎ 7 ናቸው እንዴ?
አዎ ነበረን። አዎ ሳገባ።
ነበረሽ ነው። መርሐባ። ስለዚህ አሁን ላይ ግን በህይወት ያሉት 6 ናቸው።
አዎ
የሶስት ሴትና የሶስት ልጅ የሶስት ወንድ ልጅ እናት ሆነሻል።
አልሐምዱሊላህ።
አልሐምዱሊላህ። ልጆችሽ ያሉት እዚህ ናቸው።
ሁሉም አይደሉም፣ ሁለቱን እንድታመጫቸው ነግሬሽ መጥተዋል። ተመልካቾቻችን ስንመለስ ከልጆቿ ጋር ልጆቿን በመተዋወቅ እንጀምራለን። አብራችሁን ቆዩ። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
الله أكبر، الله أكبر، الله أكبر، الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة، حي على الصلاح، حي على الفلاح، حي على الفلاح. الله أكبر، الله أكبر، لا إله إلا الله.
ሱብሃነላህ፣ ድምፁ እንዴት ነው የሚያምረው! አቡ ሐኒፋ
لبيك.
Akkam jirtu?
Fayyaadha.
Nagaadha? እኔ የምችለው ይህችን ብቻ ነው። ማሻአላህ። ሁለተኛው ልጅሽ ነው አቡ ሐኒፋ።
ሶስተኛ ልጅ።
ሶስተኛ ልጅሽ ነው አቡ ሐኒፋ ይባላል። እሷ የመጀመሪያ ልጅሽ ናት። እስኪ አስተዋውቂ ልጆችሽን።
እቺ አስናት መዋሰን ትባላለች። ታላቅ ልጄ ናት።
የመጀመሪያ ልጅሽ።
የመጀመሪያ ቁርአን ላይ ሲለቀስ ልጄን ይዣት እቀራለሁኝ ያ ረቢ አላህ ያልኳት እሷ ናት።
ከዛ ቀጥሎ እንግዲህ አቡ ሀኒፋ ነው አሉ ሌሎቹም።
ሁሉንም አስተዋውቂን። ስድስት ልጆች አሉሽ።
አዎ።
እስኪ እንተዋወቃቸው።
ኒዕማ ትባላለች አሁን ቤት ያለችዋ እና ሴቷ መሽኩራ ትባላለች። አሁንም ሁለት ወንዶች አሉ። አንዱ ኢማሙ አህመድ ይባላል እና ኢማሙ ሻፊኢ ይባላል። ኢማሙ ማሊክ ደግሞ የተጠበቀ ነው አላህ ካለ እልሻለሁ።
ኢንሻአላህ። መግቢያ ላይ ጠቀስ አድርጌዋለሁ። እርግጥ ባለፈው ሳምንት ላይ ነው ያወራነው። ለስም የተለየ ቦታ አለሽ። ኸዲጃን መሆን እንደምትመኙ፣ ኸዲጃን መሆን እንዳለብሽ ሁላ ልጆችሽም እንደ ስማቸው መሆን እንዳለባቸው ነግረሽኝ ነበረ። አቡ ሐኒፋ ነው እሱ፣ ኢማሙ አህመድ፣ ኢማሙ ሻፊዒ፣ እነሱም እንደዛው ነው የሚሆኑት።
ኢማሙ ሻፊኢ፣ በጣም አላህ ካለ።
ለምንድን ነው የምታለቅሽው የኔ ቆንጆ? እናቴ ስለ ስማችሁ እየነገረችን አንቺ ግን ታለቅሻለሽ። ለምንድን ነው የምታለቅሽው የኔ ቆንጆ? ለምንድን ነው የምታለቅሰው? አማርኛ ትችላለች አይደል?
ትችላለች፣ ግን ሁሌ ስለ ዲን ሲነሳ ውስጤን ይበላኛል ነው ብላ የምታሳልፈው እና ስለ ረሱል ሰለላሁ ዐለይሂ ወሰለም እንደዛውም ሲነሳ እኛ የምንቀልደው ስለ ረሱል ሁሌ እንዳለቀሰች ነው። ማሻአላህ አላህ ይጨምርላት። ለዲን ጉጉት ላለኝ ያስለቅሰኛል አልችልም ምናምን ትል ነበረ። ለዛው ነው መናገር እንግዲህ እንትን አትልም።
አንቺ ጋር የሌለ ነገር ልጅ ጋር ሊኖር አይችልም። በተለይ በዚህ እድሜ። ነይ እኔ ጋር ነይ።
ሰላም ለኪ ዱቡ ሆስፒታል ለዲን እንዴት ሆነን ነው ያለነው እዚህ።
ለምንድን ነው የምታለቅሽው? ለምንድን ነው የምታለቅሽው? አልሰማሁሽም ያልሽኝ።
ወልቀው ያሳይ።
ረሱሉን አለይሂ ወሰላቱ ወሰላም በጣም እንደምትወጃቸው እናትሽ ነግራኛለች። እሷ እንግዲህ የመጀመሪያዋ ልጅሽ ናት። ደስ የሚለው ነገር ሀፊዝ ናት።
ማሻአላህ።
ስንት አመቷ ነው አሁን?
አሁን 10 አመቷ ምናምን 11 ልገባ ነው።
ወደ 11 ልትገባ ነው።
አዎ።
ምን መሆን ነው የምትፈልጊው ለወደፊት?
ዶክተር።
ድምፅሽን ከፍ አድርጌ አይሰማኝም።
ዶክተር።
ዶክተር መሆን ነው የምትፈልጊው? የምን ዶክተር?
የዲን አልኢስላም ዶክተር።
የዲነል ኢስላም ዶክተር ነው የምትፈልጊው። አያትሽ ደግሞ እናትሽ የዲን ዶክተር እንዲሆኑ ይፈልጋሉ። አንቺ የምትፈልጊውም እንደዛው ነው። ማማስ የምትፈልገው አንቺ ምን እንድትሆኝላት ነው የምትፈልገው? እሷም እንደዛ ነው የምትፈልገው። እስቲ ሀፊዝ ስለሆንሽ አሁን የአላህን ቃል ከአንቺ አንደበት እንስማው። ያፈዥውን ማለት ነው። ካፈዝሻቸው ውስጥ እስኪ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا ماكثين فيه أبدا وينذر الذين قالوا اتخذ الله ولدا ما لهم به من علم ولا لآبائهم كبرت كلمة تخرج من أفواههم إن يقولون إلا كذبا فلعلك باخع نفسك على آثارهم إن لم يؤمنوا بهذا الحديث أسفا. إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا وإنا لجاعلون ما عليها صعيدا جرزا. صدق الله العظيم.
ማሻአላህ በጣም እድለኛ ነሽ።
አልሐምዱሊላህ ረቢል ዓለሚን። እናንተንም ይወፍቃችሁ ከኔ የበለጠ።
ይሄ ምንድነው የሰጠሽኝ ነገር? ግጥም ነው። ስለዚህ በኋላ ላይም ግጥም እንሰማልና በነገርሽ ላይ ገጣሚ መሆንሽን ሰምቻለሁ።
ያው ብዙም አይደለም።
እንግዲህ ብዙም የተማርኩት ነገር የለም። ያው ከአላህ ስጦታ ይሆናል እንግዲህ እንዲህ ሲጽፍል ሲመጣልኝ እጽፋለሁኝ። ስለ ዲን ደግሞ ወጥቼ በመናገር ሲያንሰኝ እንዴት አድርጌ ነው ወጥቼ የምናገረው? በቃ ልጅ አለችኝ አልሐምዱሊላህ። መልእክቴን በዛው አስተላልፋለሁኝ።
አሀ፣ የምታስቢያቸውን ነገሮች አንቺ ትጽፊያቸዋለሽ፣ የሆነ መድረክ ላይ ደግሞ ልጅሽ ታነባቸዋለች።
አዎ መድረሳ ምናምን ካለ ያው ሲያዘጋጁ እና ትምህርት ቤትም አስተማሪያችን የሚነካ ምናምን ከሆነ በቃ እንደዛው እጽፋለሁኝ እንጂ እንደዚህም በግጥም ብዙም የታወኩኝ አይደለም። ያው በድብቅ ትንሽ ትንሽ ዛሬ ገና ስትይ ነው የሰማሁት።
ትንሽ ትንሽ። አይ እሱ እንኳን አይ እሱን እንኳን እንለየዋለን። አቡ ሐኒፋ እንዴት ነህ?
لبيك.
እንግዲህ ቤትሽ ላይ መድረሳ አለሽ።
አልሐምዱሊላህ።
ቤትሽን መድረሳ አድርገሽ ነው ልጆችን የምታስቀሪው። እስኪ እናውራው፣ እስኪ ስለ መድረሳሽ እናውራ ትንሽ።
ያው ምክንያት የሆነው መድረሳን ለመማር ፈልጋለሁኝ። ታዲያ ማን ያስተምረኛል? እና በቃ መድረሳን ለመፈለግ ወልጄ ኢማሙ አህመድን ወልጄ ነው በ20 ቀኔ መድረሳ ፍለጋ ሄድኩኝ ወደ ራህማ መስጊድ ምናምን፣ አሁን የለም ምናምን ሲሉኝ ተመለስኩኝና ያ ረቢ ያ አላህ እስቲ ክፈትልኝ፣ ለኔ መክፈት አችልም፣ እስቲ ያ ልጄን ውሃ ላይ ውሃ ውስጥ ወርጄ የ20 ቀን ልጅ ማለት እንግዲህ በጣም ሕፃን ነው። ደሙም ለራሱ ከኔ አልደረቀም። መድረሳን አካፍትልኝም አንተ ደግሞ እውቀትም የለኝም፣ ቁርአንን አሰጠኝም፣ እስቲ በስርዓቱ ቁርአንን አሰጠኝም ወይ እያልኩት ለምነው ነበር አላህን። በቃ ማ ዱዓ አድርጊልኝ እስቲ መድረሳ ይከፈት እዚች ጋ ብዬ ተነሺ እንመትር ብዬ እማማ ትመትራለች፣ እዛው ዱዓ ታረጋለች። አደረግን። መድረሳውን ደግሞ እስቲ ሙሐሰን መጣ፣ እሱ እስኪመጣ ጠይቀዋለሁ ባለቤቴም ብዬ እየጠበቅኩት ነው። እዛ እየጠየቅኩት መጣ። እስቲ በእናትህ ሙሐሰን መድረሳ ልሰራ ነው ዙሬም አቅቶኛል እና እሺ በልኝና ስጠኝ እስቲ ስለው እረ ሱቅ እንከፍታለን፣ እኔ ብቻዬን ምንም ማድረግ አልችልም፣ ልጆች አሉን አለ። ተው የቁርአንን ሱቅ እንክፈትና እንሽጥበት፣ ሞኝ አትሁን፣ ለሰው ግን አይታወቅም፣ አሁን የሚሸጠውን ብራችንን ነው የምናየው አልኩት። እንግዲህ ብር ካለሽ ስሪያ ሰጠውሽ አለኝ። ኬት አመጣለሁ ታዲያ የቤት እመቤት ነኝ። እዛ ቁጭ አልኩኝ። ለአህመዲን ጀበል ስልኩን ወስጄ ልክ እንደሚያቀኝ ነገር ነው ዱዓ አድርግልኝ እሺ መድረሳ ልሰራ ነው የሆነ በቃ ከኡስታዞች ስትገናኝና ከኡለማ ምናምን ስትገናኝ ቀልብሽ ይረጥባል ብዬ ነገርኩት። የአምስት እናት ልጆች ነኝ፣ ለምልክት እንኳን ዱዓ አድርግልኝ፣ ለማንኛውም እንዲያግዘኝ ትንሽ እየፈለግኩኝ ነው። ኢንሻአላህ አላህ ያግዝሽ አለኝ። በቃ ተውን ራቅን። ማሻአላህ መድረሳውን ለመክፈት ምን ማድረግ አለብኝ? ቀን ስራ መስራት አለብኝ እንጂ እንደዚህ አልከፍትም። ኬት አመጣለሁ? እሱ 50 50 ብር የሚሰጠኝን ነው የሽንኩርት ማወጣው። እሱማ ከላቢ አልመጣም። ደከምኩኝ ለማለት ታሪክ እንትን ለማለት ይሄን ወሰንኩበት። ኢማሙ አህመድን ወልጄ ማለት ነው። ከጓደኛዬ ጋር ቁጭ ብለን አላህን ለምናለን። እኔ ዳኢ መሆን ፈልጋለሁኝ። በየጫካ በየጫካ ሄድና ዳኢ ሆናለሁ። አልሐምዱሊላህ አላህ እያሳየኝ ነው። በእውቀት አይደለም በራሱ እውቀት። እሱንም አላህ አግዞኝ እየጀመርኩኝ ነው። መድረሳ ደግሞ ኢንሻአላህ መክፈት አለብኝ ብዬዋለሁኝ አላህን። ተነሳው ልጄን ይዤ አሁንም የ3 ወር ልጅ ማለት ነው። መማ ሂጂ በቃ የትም ልሄድ ሂጂ ልጆችን አግዝልሻለሁኝ ምናምን ትላለች። ቁርአንን ቅሪልኝ አስቀሪልኝ፣ እኔ በአንቺ ምክንያት ነው ጀነትን የማገኘው ነው የምትለው። ግን በእናቴ በኩል ደግሞ አንገቴ የተደፋ ነው። ለምን አላንከባከብኳትም እናቴን በማለት እና ቀን ስራ ለመልቀም ቡና ለቀማ ሄድኩኝ። እሱም አያውቅም። ያ ረቢ አታሳፍረኝ እለዋለሁኝ። ሁለት ሁለት ብር ቀን ስራ ያው ለቅሜ ማሻአላህ 2000 ሲደርስልኝ መጣው እንጨት ገዛሁኝ። ልክ ብር እንዳለው ሰው አሰሪውን ሰራተኛ ጠራሁኝ። አንሳልኝ በቃ አልኩት። ሲያነሳልኝ ያ ረቢ እኔ ኬታ እንግዲህ ብሩን ከሰዓት ከጠየቀኝ ኬት ላምጣ፣ ብሩ አለቀ እንጨት በመገዛ እየገዛ ምናምን ስል ወላሂ ከውጭ የሆነ ሰው መጣና 500 ብር ይኸው ያዥ እስቲ እና አንዷ ትመጣና መስጊድ ነው አለች፣ መድረሳ ነው አልኳት። በቃ ልክ ያለው እንትልና ብሩን ታመጣ በእጅ ተከታለች። በደስታ ለሰውየው ዱዓ እንግዲህ በዛው ደረሰ። ለሰራተኛው ሰጠሁኝ። ሙሐሰን መጣ። ቆርቆሮ ትንሽ አነሰ። ኦ ቤቱን አነሰሽ እንዴ በመቼው ብር ኬት አመጣሽ ይለኛል። ያን ቀን ሊያውቅ ነው። ሙሐሰን እንደዚህ ቀን ስራ ሰርቼ ነው እኮ ሰሞኑን እኮ ጠዋት ጠዋት የምወጣው አንተ ስትመጣ እዛ እየሄድኩኝ ነው እኮ እለዋለሁኝ። አልነቃም እሱ። አሁን ይሄኛውን ሳይቀራውን እንጨት ቆርቆሮ ምናምን ይለኛል። አላህ እኮ እንዳንተ አይነቱን ነው ገር በገር የሚያደርግልኝ ብዬ ወደ ጓዳ ገባለሁ። ተነሽ በቃ ላስደስትሽልና ሂዶ የሱቅ እቃ ልገዛ ነበረ ይቅርብኝ፣ እሱ ዛሬ ቆርቆሮሽን ገዛልሻለሁ ብሎ ቆርቆሮ ገዛ ሆነ። ድራ ተጠራ። ማሻአላህ በዚሁ ተጠናቀቀ። መድረሳ ሆነ። ሰውም ብሩን አዋጣ፣ መድረሳው ተሰራ። አልሐምዱሊላህ በዛ ምክንያት ነው እልሻለሁ።
መድረሳሽ እንግዲህ እዛው መኖሪያ ግቢሽ ውስጥ ነው ያለው።
አዎ።
ምን ያህል ልጆች ይቀራሉ?
የሚቀሩት አንድ 60 ምናምን ይቀራሉ። በቃ በዙ ሲባልም 90 ይሞላሉ። ጥሩ ነው። እኔ ጠንክሬ ቁጭ ካልኩኝ ይመጣሉ ልጆቹም። ግን ራሴን በዛ ላይ ለምን የሆነ ሐፊዘል ቁርአንን ማስቀመጥ ፈልጋለሁ፣ ኡስታዝም ማለት ነው። አግኝቼ ነበር። አሁንም በዱአዬ ጥሩ ልጅ ማለት ነው አላህ ይስጠኝና እሱ መድረሳውን አሁን ለልጆቹ ማስቀመጥ ፈልጋለሁ። አብሬ እያስቀረሁኝ ሀሳቤን አሁንም አላህ ያሳካልኝ
ኢንሻአላህ። ስለዚህ መድረሳሽ ላይ የራስሽን ግቢ ውስጥ ቤት አድርገሽ ልጆችን እያስቀራሽ፣ እንደውም አሌካም ስትነግረኝ በሰዓት ተከፋፍሎ ነው ማታ የሚቀሩ አሉ፣ እናቶችንም ታስቀራለች ብላ ነግራኝ ነበረ። ረጅሙን ጊዜሽንም እንደዚሁ የምታሳልፊው መድረሳ ውስጥ ነው።
አላህ ካለ ነው።
ምን ያህል ልጆች አንቺ መድረሳ ላይ ቁርአን አኸተሙ?
ያከተሙት በቃ 6 ምናምን የበፊቱ 6 እንደዚህ ከ6 ያው 7 ይሆናሉ እንግዲህ አንድ ቦታ አልተረጋጉም እንጂ።
ምን ያህል ጊዜ ሆነው መድረሳው ከተከፈተ?
መድረሳው ወደ 5 እየተጠጋ ነው እንግዲህ መድረሳው።
5 ዓመት።
አዎ መድረሳ ውስጥ ሳይሆን ቤት ውስጥ ነው። መጀመሪያ ቤት ውስጥ መጡ። አንድ በአንድ እየመጡ እየመጡ ቤቱ እየሞላ ሄደ። የሆነ አንድ class ማለት ነው የአልጋ class አልጋውን ትቼ ከዛ ወደ ውጪ መውጣት አለባቸው ማለት ነው። የቤቱን ወደ ውጪ አወጣሁኝ። በቃ ቢያንስ አራተኛውን እየጨረሰ ነው።
4 ዓመቱን እየጨረሰ ነው።
አዎ።
በጣም ይገርማል። ስለዚህ ልጅሽን ታስቀሪው አንቺ ነሽ። በስንት ዓመት ልዩነት ነው የወለድሽው?
እና መድረሳም ነው የምትቀረው።
በስንት ዓመት ልዩነት ነው የወለድሻቸው? እሷ አሁን ወደ 10 ዓመቷ ነው። እሱ ደግሞ ሁለተኛ ታናሿ ነው አቡ ሐኒፋ። በሁለቱ መካከል ማን ነው ያለው?
አቡ ሀኒፋ መሽኩራን ወልጄ ያ ረቢ ኢማሙ አህመድን አሰጠኝም እንዴ ብዬ ስለምነው ነበር። ስጠኝ እስቲ ያ ረቢ ያ አላህ።
Okay፣ መሽኩራ ስንተኛ ልጅሽ ናት?
አራተኛ ናት።
Okay፣ አራተኛ ልጅሽን መሽኩራን ወልደሽ አሁን ደግሞ ኢማም አህመድን ስጠኝ አልሽው።
ኢማሙ አህመድን ስጠኝ። አዎ እና ከዛሬ በኋላ አንድ ነገር የሚታየው ነገር አላይም፣ ኢማሙ አህመድ ብቻ በሆዴ ይቀመጥ እሺ እለዋለሁኝ።
ከዛ
እሱ ጋር እያለ እንደው ሳወራው ነበረ።
ሱብሃንአላህ። ከዛ
ነይት እሺ መወሰን ዛሬ ኢማሙ አህመድን ማግኘት አለብን ያልኩት ወላሂ።
ማታ ላይ ነው የምትይው ለሱ።
አዎ
ይሄ በጣም ደስ ይላልና ሐስና ደከመህ እንዴ አቡ ሐኒፋ ተኛህ እንዴ?
አቡ ሀኒፋ ታኢፋ።
እንዴ ሙአዚናችን ነቃ በል እንጂ። ኸዲጃ እንዳልሽው ልጆችሽን በተርቢያ ነው የምታሳድጊያቸው። መሆን የሚገባቸውን መሆን ያለባቸውን ነገሮች እየነገርሻቸውም በተግባርም እያሳየሻቸው ነው እያሳደግሻቸው ያለሽው። ይህ የእናትነት ተምሳሌት ነው። በጣም የሚደንቁ ናቸው ልጆችሽም። ከጅማ ድረስ እንግዲህ እንደዚህ ያሉ ልጆችንም እንድታመጫቸው በጣም ጫን ያልኩሽም ያለፋውሽም እንደዚህ ያለ ተምሳሌትነትን ለተመልካቾቼ ማሳየት ስለፈለግኩኝ ነው እንጂ አላለፋሽም ነበረ። በጣም ደስ ይላል። በቃ ግን 6 ላይ ቆመ ልጁ።
አዎ አላሁ አክበር አለኝ።
ከዚህ በኋላ ሀሳብ የለሽም አለሽ?
የሙስሊም ልጆች በጣም ውድ ናቸው ከተያዙ ማለት ነው፣ አይገኙምም። እኔ እንግዲህ አላህ ከወፈቀኝ እስከ 15 ልጆች ለመውለድ ሀሳብ አለኝ።
እስከ 15 ኢንሻአላህ።
አዎ አላህ ቢል ማለት ነው። አፊያ ሰጥቶኝ ዶክተሮች ናቸው፣ በጣም ውድ ናቸው የሙስሊም ልጆች ማለት ነው። ምርጥ እናት ካላቸው አላህ ምርጥ እናት ያድርጋቸው ከኔው ጭምር። ሴት ጎበዝ ከሆነች ለዲኗ ቆመች እንደ ከዲጃ ረሱል ጋር ቆማ ሰለላሁ ዐለይሂ ወሰለም እንደነገርኩሽ ቅድሚያውንም አብሽር ያ ረሱል ያ ረሱልላህ ያ ነቢዩ ሰለላሁ ዐለይሂ ወሰለም እኔ ያለ ሁሎት ያለችው ጀግና ሴት ከዲጃ ናት። ሀሲያ እንደዛው መከራዋን አይታ ስቃዩን አይታ በዲኗ ጀነትን የከጀለች ሀሲያ ናት። እና እናቶችንም እንዳይቀልዱ በልጆቻቸው ወላሂ ይልቁንስ ደግሞ ምን የሚሉት ልጆቻቸውን በተርቢያ ያሳድጉ፣ ወዴት እንሄዳለን የሚሉትን ያስቡ። በአለባበስ ሆነ በአመጋገብ ሆነ ማሻአላህ እስልምና ጥሩ ነገር አስተምሮናል። አሁን እሱ እንዴት ትበላለህ፣ እንዴት ነው የምትነሳው፣ ሽንት ቤትሳ እንዴት ነው የምትሄደው ምናምን ብትይ ይናገራሉ ልጆች ማለት ነው። እንዲህ ለመሆን ተምሳሌት መጥቶ ደግሞ እናት ናት። ባለቤቷ ለራሱ ወደ ዲን የምታስጠጋ በቃ ልክ እንደነ ከዲጃ እንደነ ሀሲያ እንደነ ሱመያ ግድ መሆን አለብን። እንደዚህ ነው የምለው።
አሲያ ማለት ማን እንደሆነች ታውቂያለሽ? አሲያ ታውቂያታለሽ፣ በደንብ ተነግሮሻል። ስለዚህ እንደሷ ነው የምትሆኚው።
እንደሷ ምን አይነት ሴት ነው የምትሆኚው አንቺ?
እንደነሱ ራሱ እንፈልጋለሁ። እንደ ናሲያ ራሱ።
እንደ ናሲያ መሆን ትፈልጊያለሽ? ስምሽን መሆን ትፈልጊያለሽ አንቺም? ኢንሻአላህ። ግጥምሽን እንስማ። ግጥምሽን እንስማና ከዛ በኋላ እንቀጥላለን።
ብስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ግጥም ላቀርብ ነው። የግጥሜ ርዕስ ለመድረሳ ነው፣ ተነሱ እንቅራ የሚል ግጥም ነው። በርቱ በረታቱ፣ ተስፋን አትቁረጡ። በርቺ በረታቲ፣ ተስፋን አትቁረጪ። ጀግና ሴት ነሽ አንቺ፣ የነቢ እናት ነሽ፣ የአንቢያ እናት ነሽ፣ የዳዒ እናት ነሽ፣ የዑለማ እናት ነሽ፣ የዶክተር እናት ነሽ። በርቺ በርቺ በረታቲ፣ ተስፋን አትቁረጪ። እንሁን እማማ፣ እንሁን ማሚዬ፣ እንደነ ኸዲጃ፣ እንደነ አይሻ፣ እንደነ ሱመያ ቁርአንን እንቅራ፣ አሊፍ ባታ ብለን ቀርተን እናስቀራ። ትልቅ ሚንዳ አለው guyyatti ቅያማ። Hakaanu ilmiidhaaf, hakaanu qaroomaaf, yoo baranne malee hin baanu dukkana, yoo baranne malee hin baanu dukkana። ሁልጊዜ ጨለማ yaa ilmaan ሙስሊማ፣ ተነሺ ጠንክሪ፣ ቀበቶሽን እሰሪ። ውዲቷ እህቴ፣ ውዲቷ እናቴ፣ ቁርአንሽን ቅሪ፣ ቀርተሽም አስቀሪ። በላጭ ሰው የሚባለው ቀርቶ ያስቀራ ነው። በአላህ ዘንዳ እሱ ተወዳጅ ነው። በአላህ ዘንዳ እሱ ተወዳጅ ነው። በሄድሽበት ቦታ መድረሳን ክፈቺ፣ ተስፋን አትቁረጪ። የህይወት ግብሽን በደንብ ቅረጪ። የህይወት ግብሽን በደንብ ቅረጪ። ለዲንሽ አንቺ ነሽ፣ ለዲኔ እኔ ነኝ። ማን አለው ሌላ ሰው? ዲናችን የመጣው በዋዛ አይምሰልሽ። ነቢያችን ሰለላሁ ዐለይሂ ወሰለም ተመቶ ለዲን እስላም ነው። فداك أمي وأبي يا رسول الله፣ فداك أمي وأبي يا حبيب الله። እኛ ምንቀልደው ዛሬ በዲናችን ያለማወቃችን። ዛሬ ሲሰደቡ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው መልሳችሁ? ምነው ዝም አላችሁ? ነፍሴ ልዋሰው እንግዳውስ እኔ በልጅነት እድሜ ልማረው ጠንክሬ ይኸው ስለ ዲኔ፣ ልማረው ጠንክሬ ይኸው ስለ ዲኔ። ስላዳመጣችሁኝ አመሰግናለሁ። شكرا لاستماعكم. Thank you for listening. Waan dhaggeeffattaniif galatoomaa. Assalaamu alaikum warahmatullahi wabarakaatu.
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ማሻአላህ። ዊ እንዴት ነው ግን እንደዚህ እየወለደው? ጎበዝ። አንቺ ግጥም መጻፍ ትችያለሽ? ማንበብ ነው ይበቃል። አንድ ጸሐፊ አንድ አንባቢ ካለ በቂ ነው። ማሻአላህ በጣም እድለኛ ነሽ። እርግጥም ደግሞ የአንቺ ጥረት ነው። አላህ ሲፈልግና ሲወድ ሲመርጥ እንደዚህ ያሉ የተባረኩ ልጆችን ይሰጥሻል። አንቺም እንግዲህ በራስሽ ደግሞ የምጥሪያቸው በራስሽ የምታደርጋቸው ነገሮች ይኖራሉ። ማሻአላህ በጣም ደስ ይላል። በጣም ነው ደስ ያለኝና አሁን እናትሽ ጋር መሆን ትችያለሽ። መቼስ ሰው ነን፣ ብዙ ምኞቶች ይኖሩናል። ምኞትሽን ባውቀው ደስ ይለኛል። ምንድን ነው ማሳካት የምትፈልጊው ነገር? እርግጥ ነው እናትሽ ዶክተር እንድትሆኝላቸው ይፈልጋሉ፣ የዲን ዶክተር። እንዲሁ ግን የአንቺን ፍላጎት ምን ማድረግ ነው የምትፈልጊው? ምን ቢኖርሽ ደስ ይልሻል? እንዴት አድርገሽ ነው ህይወትሽን መምራት የምትፈልጊው? እኚህ ነገሮችን ብታጋሪኝ በጣም ደስ ይለኛል።
ማሻአላህ እናቴ የዲን ዶክተር መሆኗን እፈልጋለሁ የምትለው ሀሳቤ ነው። እኔም እሱን ወዳለሁኝ። እንኳን ዶክተር ያው ሰው ለራሱ ሲታመም ወጥቼበት በአይኔ ሳየው እንዲድንልኝ ቢኢዝንላ እሱ በአላህ ቁዋ ነው ለምነዋለሁኝ። ዶክተር እንግዲህ ማለት በዲን እያከመ የሚሄድ ዶክተር አለ አይደል? አንዷ ራቁቷን ትሄዳለች። እማኮ ሂጃብሽን ልበሺ፣ እንደዚህ አትሁኚ፣ ሳም አድርጌ ካለፍኩኝ አከምኳት ማለት ነው። እና አሁን የምፈልገው ብዙ አላህ ቢያሳካልኝ በእናቴ በኩል ነው አንገቴ የተደፋው። ወላሂ ስለ ሀብት ስለምን ብበላም ብጠጣ ምንም አይመስለኝም። ብቻ ወዲያ ብሄድ ወዲህ ብሄድ በእናቴ በጣም አፍራለሁኝ። ሰው እስቲ ጠርቶኝ እዚህ ጋር ሁኚ ቦታ አስተካክሎ ዱአ አድርጊልን ይላል። ወይ ደግሞ ከጀማዓ ጋር ሄዳለሁኝ። እናቴ ቤቷን ቁሽሽ ብላ ልጄ ስታሳድግ ያ ረቢ የእሷን ሀቅ መቼም አይወጣም አይደል? የእናት ሀቅ ግን ሰው እናቱን አሳክሞ አስተኝቶ ጥሩ ቦታ አስተኝቶ አስለብሷት ስትሞት የሚያለቅሰው ውይ እኔ እንደዚህም ቦን አላለቅስም አቦ እናንተም ቦን አላለቅስም ሸኛታለሁ ነው የምለው። ብቻ ለእናቴ የማረገው ነገር ብዙ ነበረ። አላህ ቢያሳካልኝ ሀጅል መብሩር ነው ምለምንላት። ወላሂ ሲያማል ራሱ ያ ረቢ እናቴን ከወሰድክ እንዴት አድርጌ ያለቅሳለሁኝ፣ እንደው ጓደኞቼ ስቁብኛሉ፣ እናቷ እኮ እንደዚህ እየሆነች እንደዚህ እየሆነች ሞተችባት ከሚሉ ሀጅል መብሩር ወፍቅልኝና በቀደም በጣም አመማት። አንድ ሳምንት ሂዳ እንግድነቷን ተቀብዬ ሰርጓን ሰርቼ ምናልባት ሞቱ ከመጣ ልክ እንደ ሙሽራን ካቦ ተቀበል ብዬ ሰጥሃለሁኝ ብዬ ችላ አላህ ነግሬያለሁኝ። እና አላህ ደግሞ ቢሰጠኝ ቢያስፋፋኝ አላህ ለዛ ያብቃል።
እንደው ትልቁ ምኞትሽ ምንድን ነው? ትልቁ ፍላጎትሽ?
ትልቁ ፍላጎቴ እስካለውኝ መድረሳዬ ቅርጽ ሆና ተሰርታ ትውጣልኝ ነው ቢኢዝኒላህ። በአንድ ሼኪ ብቻ አይደለም ማስተማር የምፈልገው አላለን ትልቅ ጃሚያ እንድትሆን ነው ትልቅ ምኞቴ። ቤቴ የቁርአን ቤት እንዲሆንልኝ እንደው ትያለሽ በመኪና ተጉዞ እንዲመጣ ነው የምፈልገው። ከዛው እንግዲህ ዶክተርና ዶክተርነት ነው አልቀመጥም፣ እማራለሁ አላህ እስካለ ድረስ። ትልቁ አሁንም ደግሜ ልንገርሽ፣ አንድ አይኔ እያየ መድረሳዬ ማደግ፣ አይኔ እያየ እናቴ ሀጅል መብሩር እንድትሄድ እና እንግዲህ ለባለቤቴ ምንም የማረገው ነገር የለም መቼም ጀነትን ይወፍቅለት፣ ሀጅል መብሩር ይወፍቅለት። እሱ እንደውም ጎበዝ በርቺ ሲጎለኝ አለሁልሽ እኮ እያለኝ ለሱም እሱን እና እናቴን እንግዲህ አላህ ያሳልፍላቸው። ምንም ማድረግ አልችልም ወላሂ። ግራ ሲገባኝ እጅ እግሩን ስሜው ዱዓ አድርጌለት ነው የምወጣው። እሱም እንደዛው ነው ዱዓ የሚያደርግልኝ።
እድለኛ ነው እሱም። ማለት እንደዚህ የምትተናነስም ሚስት መሆንም ቀላል ነገር አይደለም። በጣም ይገርማል። ትልቅ የህይወት ተምሳሌት ያለሽ ሴት ነሽ። መጀመሪያ የነበረሽ መስፈርት እንግዲህ አሁን ባገባሽው ባልሽ ተሟልቶ ነው። እናትሽን ከነ ወንድምሽ የሚይዝልሽ፣ ከዛ በኋላ ደግሞ ሰላቱንም ሰግዶ ዲኑ ላይ ጠንካራ የሚሆን ሰው፣ አንቺ የሚያበረታሽ ሰው ትፈልጊ ነበር። ያንን ደግሞ አላህ በዱዓሽ አሳክቶልሻል። ትንሽ ወንድምሽ ግን ሀምዛ አንቺ ጋር ነው እሱም
አልሐምዱሊላህ ረቢል ዓለሚን አለ እሱም እኔ ጋር ነበረ። ካገባ በኋላ እንግዲህ ለብቻ ወጣ።
አገባ። ኦ ማሻአላህ በጣም ደስ ይላል።
አዎ
ስንመለስ የምናነሳቸው ደግሞ የተወሰኑ ነገሮች ይኖራሉ። ምኞትሽንም አንስተናቸዋል። ስንመለስ ደግሞ የሆነ አዲስ ነገር ይኖረናል ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን አብራችሁ እንድትቆዩ እንጋብዛችኋለን።
አንዳንድ ነገሮች ጊዜው ደርሶ የኛ እስክናደርጋቸው ድረስ የጥቂቶች ብቻ ሊሆን ይችላል። አንዳንድ ምርጥ ነገሮች ደግሞ በጥቂቶች ብቻ ሳይወሰኑ ከሁሉም የሁሉም ናቸው። ከእነዚህ ምርጥ ነገሮች ውስጥ ደግሞ ቢላል ማይክሮ ፋይናንስ አንዱ ነው።
በራሴና በቤተሰቦቼ ስም የ1 ሚሊዮን ብር አክሲዮን ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኛም ተገዝቶልናል።
የአክሲዮን ሽያጩ የሚጠናቀቀው መጋቢት 30 2014 የዘምዘም ባንክን ጨምሮ በተከታዮቹ ባንኮች ያገኛሉ። አክሲዮኖቹን ከ10 ሺህ ብር ጀምሮ መግዛት ይችላሉ። ለበለጠ መረጃ በ0911 30 0927፣ 0928 41 6589 ወይም በ0977 69 69 69። ቢላል ከሁሉም የሁሉም። ቢላል ማይክሮ ፋይናንስ አክሲዮን ማህበር።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁ ስላላችሁ እናመሰግናችኋለን። 9282 ላይ YM በማስቀደም ሀሳቦቻችሁን ልትልኩልን፣ አስተያየቶቻችሁንም እንደዚሁ ልታጋሩን ትችላላችሁ። እንደዚሁም ደግሞ 0937 11 68 99 ላይም ደውላችሁ በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁ ብትመጡ ደስ ይለናል። ቆይታ እያደረግን ያለነው ከመንገደኛዬ ከዲጃ ጋር ነው። በህይወት መንገዷ ላይ እየተመላለስን እንገኛለን። አሌካ ስትነግረኝ የሆኑ ነገሮችን እንደው እንደዚህ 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 ቢሆን ደስ ይለኛል፣ እሷም ደስተኛ የምትሆን ይመስለኛል ብላኝ ነበርና እኔ ደግሞ በምችለው ያክል መንገደኞቼን ማስደሰት በጣም ደስ ይለኛል። ያውም ደግሞ አንቺ ከጅማ እስከ አዲስ አበባ ድረስ ነው የመጣሽው፣ ይሄ መንገድ ልታሻግሪ፣ ስለዚህ እኔ ደግሞ የምችለውን ያህል ባደርግሳ ብዬ አሰብኩኝና እንዴ ባላውራስ በቃ እባክህ እንግዳዬ ላንቺ ነው።
አላሁ አክበር።
ሰላም አለይኩም።
ወአለይኩም ሰላም ዲን ሰላም አለይኩም፣ እንዴት ነህ?
ወአለይኩም ሰላም ወራህመቱላህ። እንደምን አለሽ?
አልሐምዱሊላህ።
እንዴት ነሽ?
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አሰላሙ አለይኩም ኡስታዝ።
አለይኩም ሰላም ወራህመቱላህ። እንዴት ነሽ?
ደህና አልሐምዱሊላህ፣ አልሐምዱሊላህ ረቢል ዓለሚን።
ማሻአላህ።
ቾክዬ ብናገር ለራሱ እኔ ራሴን ሱብሃነላህ አላሁ አክበር አልሐምዱሊላህ። እስልምናን ብቻ ስለሰጠኝ አልሐምዱሊላህ ረቢል ዓለሚን። በመናሜ ያየሁት እና እንደዚሁ እንደምፈለግ ምናምን እና ቀይ ሴት ናት። ኡስታዝንና አሉ አባባ ስማቸውን በላቅማውን ተፍሲር በቁርአን እንትን የሚሉት
ሼህ መሐመድ አህመዲን።
ሼህ መሐመድ አህመዲን እንደዛ ነው።
እና እሳቸውም ቤቴ በዛ ሰዓት ትንሽ ሰርቪስ ናት። በቃ ዝም ብሎ እንደዚሁ ከወንድም ዲኖ ጋር ቤት ውስጥ መጡ። ሲመጡ ያቺ ቀይዋ ሴት አለይካ ናት። ወላሂ አላውቃትም፣ ቀይ ናት። የእነሱ መልእክት ይዛ በዚህ ትመጣና አንገቴን ይዛ ትሰመኝና ትወጣለች። በቃ እነሱም ወጡ። እዛው ትፈለጊያለሽ ምናምን ሲባል ሰማለሁኝ። ያ ረቢ ወንድም ዲኖ መች ነው ግን የሚመጣልኝ? ወይስ እነዚህ ቆይ አያውቁኝም? ያ ረቢ ያሳውቃቸው። ሱብሃነላህ ለአላህ ትቻለሁኝ። በአጭሩ አልሐምዱሊላህ ረቢል ዓለሚን እስልምና ለሰጠን ብቻ ሙስሊም የሆነ ሰው በእስልምናው እንዳይቀልድ ነው የምለው። አልሐምዱሊላህ ያ ረቢ። እንግዲህ የዛሬን ደስታዬን ነገ ጀነት እንዳይከለክለን፣ ዛሬ ብቻ እንዳይሆን፣ ዛሬ ብቻ አስደስቶኝ አላህ ነገ ክሳራ እንዳያስገባኝ። እንግዲህ የሙስሊም እህቶቼም እናቶቼም በአላህ ይሁንባችሁ። በዛሬ ቀጥሎ እስቲ ታያላችሁ። አላህ እስልምናን ሰጥቶኝ ከዛ ውስጥ ችግር አውጥቶኝ ዛሬ ሱብሃነላህ ሁሉንም ነገር ያሳየኝን ነገር እንግዲህ አመጣልኝ። ዛሬ አላህን ነው የማመሰግነው እንጂ ሰውን አይደለም። እናንተም ስላደረገላችሁ እሱንም ደስ ይለኛል። ብቻ አላህን ነው የማመሰግነው። ሱብሃነላህ እናንተን አገናኘኝ በጀነት አላህ እንደዛውም ያገናኘን። የረሱል ጎረቤት ሰለላሁ ዐለይሂ ወሰለም አላህ ያርገን። የከዲጃን ጎረቤት አላህ ያርገን። ያ ረቢ
እንደው ስልክ እምቢ ብሎኝ ከመሸ ሁላ ደውያለሁኝ፣ በማይሆን ሰዓት ሁላ ደውዬልህ ነበርና አክብረኸኝ ስለመጣህ እጅግ አድርጌ አመሰግናለሁ። ስለመጣህ በጣም ደስ ብሎኛል እና በትንሽ ነገር ሰውን በጣም ማስደሰት የሚቻል ከሆነ ማለት ማድረግ የምችለው ይሄንን ነው፣ ከዛ በላይ የለም። እንግዲህ ኑር የቁርአን ባንክ ባለ 8 ጁዝ ቁርአንና 30 ጁዝ ቁርአን ለመድረሳዋ ብሎ ሰጥቶኛል። ከዛ ውጭ ደግሞ ጀሚላ የምትባል እህታችን ከውጭ አናግሪያት ነበርና እሷ ደግሞ ባለ 1 ጁዝ ቁርአን 100 እና 30 ጁዝ ቁርአን ደግሞ ወደ 10 ፍሬ የሚሆን በአጠቃላይ ትንሽ እንደው ብዙ ባይባልም ትንሽዬ ለመድረሳሽ የሚሆን ነገር አልሐምዱሊላህ።
አልሐምዱሊላህ ረቢል አልሐምዱሊላህ ረቢል ዓለሚን።
ዲን እንግዲህ ትንሽ ስሜትህን ልጋራው፣ ከማስቸገሬ ጋርም ከመምጣትህ ጋርም ያለውን ነገር ከማየት ጋርም ሀሳብህን ልጋራ።
እንኳን ጠራሽኝ።
አልሐምዱሊላህ።
ስላገኘኋት እህታችን በጣም ደስ ብሎኛል። ግን ደግሞ ሌላ ሸክም የመሸከም ያህል ደግሞ ይሰማል። ሰዎች በዚህ ደረጃ እየጠበቁሽ ከሆነ አንቺ ያለሽበትን ደረጃ ስታስቢ ትፈሪያለሽ አይደል? እንደዛ ፍርሃት ተሰማኝ። አንድ እሱ ነው። ሁለተኛ ይሄ አንዳንድ ጊዜ ሙስሊሙ ማህበረሰብ ከሙስሊም እናትና አባት ተወልዶ ሙስሊም ሆኖ ያደገው ማህበረሰብ የያዘውን ነገር በእጅ የያዙት ወርቅ እንደ መዳብ ይቆጠራል የሚለውን ነገር ወርቅን ወርቅነቱን የሚያነሱት ሰዎች ደግሞ እንደሷ ያሉ እህቶች መሆናቸውን ስናይ እየተገረምኩ ነው። አላህ ይጠብቃት። ስላገኘኋት በጣም ደስ ብሎኛል። ይሄን ኪታብ ቁርአኑን እንሰጣለን። እኔ ግን አጭር ጊዜ ነው የነገርሽኝ፣ አጋጣሚ ስራ ላይ ስለነበርኩኝ ማታ ነው የነገርሽኝ።
ዛሬ ተንተን አድርጌ መናገር የማልችለው አንድ ነገር ግን ቃል መግባት እፈልጋለሁ ኢንሻአላህ። ማለት የሰው ልጅ ወይም ሙስሊሙ ወደ ነበረበት ማንነቱ መመለስ የሚችለው ቁርአንን ማክበር ሲጀምር ነው። ድሮ እንደምናደርገው አንዳንድ ቤተሰቦች ውስጥ እንደምናየው እና ይሄንን የትምህርት ቤትህን ልብስ አውልቅና የቁርአን ልብስ ለብሰህ ሂድ ብሎ አሮጌ ልብስ እያለበሱ በመሸኘት ነስር ማግኘት አይቻልም። ወደ ቁርአን ትምህርት ቤት የሚሄዱ ልጆችን በተቻለ አቅም ጽዱና ከቤቱ ውስጥ ካሉት ልብሶች ውስጥ የተሻለውን ውዱ የሆነውን ልብስ ለብሶ መሄድ እስካልጀመረ ድረስ ለቁርአን ክብር አልሰጠንም። ቁርአን የምናቀራባቸው ቦታዎች የስልክ እንጨት ወይም ደግሞ እንጨት ጉማጅ ላይ ተቀምጠው እየቀሩ ለቁርአን ክብር ሰጥተናል ማለት አይቻልም። ይሄ ውሸት ነው። ወደ እውነታው እንመለስ። ለቁርአን ክብር አልሰጠንም። ውድቀታችን፣ ውርደታችን፣ አዘቅት ውስጥ መግባታችን ለቁርአን ክብር ባለመስጠታችን ነው። ቁርአን ትምህርት ቤት ቁርአን ሊማሩበት የሚገባው ትምህርት ቤት በዚህ ደረጃ የወረደ መሆን ተገባ አይደለም። ስለዚህ
በነገራችን ላይ እሷ ደግሞ ቀደም ብዬም ስለሰማሁኝ ታሪኩን የራሷ መኖሪያ ቤቷን ነው መድረሳ አድርጋ እያሰራች ያለው።
አይ ነው እሱ ነው የገረመኝ። ከአንቺ የጠየቅኩሽ ቤቱ የራሷ ነው ወይ ብዬ የጠየቅኩሽም ለዚህ ነበረ። መሬቱ የራሷ ከሆነ ችግር የለውም። የራሷን ቤት ሰጥታ በዚህ አይነት ሁኔታ ማድረግ በጣም ትልቅ ነገር አድርጋለች። አሁን ኃላፊነቱ የኔና ያንቺ ነው ማለት ነው። እንደ ኸይር ፈላጊ እኛ 5 በ2 5 በ4 ለትምህርት ቤት አማካይ የሚባለው ክፍል ነው፣ ለመማሪያ ክፍል ለተማሪዎች 5 በ4 የሆነ ክፍል ለመስራት ስንት እንደሚፈጅ ታውቂያለሽ? በብሎኬት ቆንጆ ሆኖ እስቲ ገምች።
ለኢንጂነሮች እንተውላቸው።
እንዲያው አንቺ ስታየው 5 ሜትር ወደዛ 4 ሜትር ወደዚህ የሆነ ስሪ ብትባይ ምን ያህል ይፈጅብኛል ብለሽ ታስቢያለሽ ነው። ኢንጂነሮችማ ትክክለኛውን ነው የሚነግሩን።
አታስጨንቀኝ።
በነገሮች ላይ የሚፈጀው 200,000 ብር ነው። 5 በ4 ማለት 20 ካሬ ሜትር ነው። በካሬ ሜትር 10,000 ብር ስናደርገው 200,000 ብር ነው። ስለዚህ ለእሷ ለሴቶችና ለወንዶች ሁለት ክፍል ብንሰራ የሚፈጅብን 400,000 ብር ነው። እንደ ኸይር ፈላጊ ይህንን ፕሮግራም እዚህም እየተከታተላችሁ ያላችሁ ሰዎች በእህታችን አማካኝነት እኔ ቦታውን ባላህ ፈቃድ አሁን ያለው ነገር ሲረጋጋ ከባሌና ከሶማሌ መልስ ሄደን እንጎበኝና ግንባታውን እንጀምራለን። ኢንሻአላህ ልጆቻችን የተሻለ ትምህርት ቤት ውስጥ እንዲኖሩ ማድረግ ይኖርብናል ብዬ አስባለሁ። እኛ ክፍሎቹን የምንሰራ ከሆነ እናንተ ተመልካቾች ደግሞ የሚማሩበት desk ይኑራቸው። ለምንድን ነው ጉማጅ ወንበር ላይ የሚቀመጡት?
ኧረ መሬት ላይ ነው የሚቀመጡት።
እንጨት ላይ
የእሷ እንኳን ወንበር የላቸውም አይደል?
imagine። እስላማዊ አደብ ይጠበቅም ከተባለ ቆንጆ ምንጣፍ ተነጥፎበት ሊቀሩበት ይገባል። ለትምህርት ማስተማር የመማር ማስተማር ሂደቱ ደግሞ የተመቻቸ ይሆን ዘንድ ደግሞ desk በጣም ቀላል ነው። ስለዚህ እኛ ክፍሉን ሁለት ክፍሉን ልንሰራልሽ ቃል እንገባለን ባላህ ፈቃድ። ያው ኸይር ፈላጊዎች አታሳፍሩኝም ብዬ ነው።
አላሁ አክበር። ከይር ጀዛችሁን አላህ በጀነት ብቻ ይክፈልልኝ።
አሜን።
በዚህ የሚያሳያችሁ ይክፈልላችሁ። ለዚህ ላበቃኝ አላህ አልሐምዱሊላህ ረብል ዓለሚን አልሐምዱሊላህ። እኔ አልሐምዱ ነው ለአላህ። እኔ እዚህ ጋር እንደውም ጣራ ቢሆን ጎንበስ ብዬ ለአላህ ስጁድ ባረክ ያንሰኛል። ሱብሃንአላህ።
ዲን በጣም አመሰግናለሁ። ጭራሽ እኔ እንደውም አስቤው የነበረው በቃ ደጋግማ በህልሟ የምታያቸው ሶስት ሰዎች አሉ፣ እንዲህ እንዲህ ነው ብዙ ጊዜ አየሁ ትለኛለች፣ ትነግረኛለች ስትለኝ ይህንን ቁርአን አስቤዋለሁኝ። ማለት ይህንን ያክል የምትሰራ አንዲት በዚህ እድሜ ያለች ወጣት ሴት ይህንን ሁሉ ለዲኗ እያበረከተች እንደውም ብላለች ጓደኛዋ፣ አንድ ምክር አለኝ። ያ ምክሬ ምንድን ነው? እንደው ትንሽ ወደ ራሷ መለስ ብትል፣ ትንሽ መለስ ብላ እናቷንና ልጆቿን ብታያቸው፣ ይሄ ነው አንድ ምክር ያለች። ምክንያቱም ሙሉ ሰዓቷ ለዲን ነው። ገጠር ትሄዳለች፣ ቤቷ ውስጥ ታስቀራለች። በወር አንዴ ደግሞ ዳዕዋ ፕሮግራም ታዘጋጃለች። ሰፊውን ሰዓት የምታጠፋው በዲን ላይ ነው። እንደው አጠፋች አይደለም፣ በእርግጥ ግን ደግሞ አዎ እኮ አልልም ማለት ሁሉ ነገር ያለው በዛን ሰዓት ነው።
የምታጠፋው የምታለማው
ግን ደግሞ የወለደቻቸው ልጆች አሉ። እንደው ትንሽ እንደ ዞር ብላ ቢያንስ በቀን ውስጥ እንኳን አንድ ሰዓት ያህል ልጆቿን ብታያቸው ብዬ እመኛለሁኝ። ይህንን ነው ማለት የምችለው። ሙሉ ነገሯን ለዲን ሰጥታ ኑ ቁርአን ቅሩ፣ ኑ አምጡ ላኩ ልጆቻችሁን እየለመነች ነው የምታስቀረው ቁርአን። ቤቷ ውስጥ መድረሳዋን ቤቷን ቀን ቀን ቤቱ መድረሳ ነው፣ ማታ መተኛ ነው ማለት ነው። ይህንን ነው የምታደርገው። ለዚህ ሴት ማድረግ የምችለው ነገር ምንድን ነው? እኔ በእኔ አቅም የምትወደውን ሰው ማምጣት፣ ከዛ ውጭ ይሄ ስጦታ ደግሞ ከአንተ እንድትቀበል ማድረግ ነው።
ጊዜ እንዲኖራት እኮ ማድረግ ነው ሌላው መንገድ። አሁን ይሄ በመጀመሪያ ደረጃ ማድረግ ያለባትን ነገር ታውቃለች። የዘላለም ሕይወቷን እየሰራች ስለሆነ በዚህ በኩል መቼስ ከዛ ላይ ቀንሺ የሚለውን ነገር እኔ እንደ ምክር አልመክረውም። እህታችን ልክ ናት፣ የራሷ ጭንቀት አላት። ሰዎች ሰዎችን እንዲያገለግሉ ዓላማቸውን እንዲያሳኩ ራሳቸው መኖር አለባቸው። ራሳቸው እንዲኖሩ የሚደረገው ነገር ደግሞ የአኼራቸውን ጊዜ የሚፈጅባቸው ከሆነ የሚወስድባቸው ከሆነም ከባድ ነው የሚሆነው። ስለዚህ ይሄ አሁንም ቅድም እንዳልኩት የማህበረሰቡ ጉዳይ ነው። እንደዚህ አሁን የአንቺ ፕሮግራም ጥሩነቱ እንዲህ አይነት ሰዎችን ወደ አደባባይ ያወጣቸዋል። ከዛ በኋላ የጋራ ይሆናሉ። የጋራ የሚሆኑ ከሆኑ ለምሳሌ እሷ ብቻዋን ነው የምታስተምረው። አንድ አስተማሪ ደሞዝ መክፈል ብንችል እና አብሯት የሚያስተምር ሰው ቢገኝ የሆነ ግማሽ ሰዓት አታገኝም? ሁለት አስተማሪ ብታደርጊላት፣ ሶስት አስተማሪ ብታደርጊላት፣ እሷ ከላይ ሆና እየተቆጣጠረች የተወሰነ ለልጆቿ የሚተርፍ ጊዜ ሊኖራት ይችላል። ያንን ማድረግ የማህበረሰቡ ኃላፊነትና ግዴታ ነው። ዛሬ ቁርአን ቤት የለም እኮ አይደለ? አዲስ አበባ ለምሳሌ በሼህ መሐመድ አወል ደረጃ ብቻ ባልሳሳት ወደ 160 ምናምን ቁርአን ቤቶች ነበሩ፣ በ80ዎቹ አካባቢ ነበሩ ነው የምንለው። አሁን አሉ ወይ? እነዚህ ቁርአን ቤቶች በነበሩበት ወቅት የነበረው ተርቢያና እነዚህ ቁርአን ቤቶች ከጠፉ በኋላ ያለው የተርቢያ ሁኔታ እንዴት ነው? አያሳስበንም ወይ? ይሄንን የሚያሳስበው ሰው ቁጥሩ እየቀነሰ ሲሄድ እንደዚህ አይነት እንደሱ አይነት ያሉ እንደ እህታችን አይነት ያሉ ሰዎች ጫናቸው እየበረታ እየጨመረ ይሄዳል። ገባቸዋ። እኛ እስኪገባን ድረስ ጊዜዋን መጠቀም አለባት። ይሄ ግዴታ ነው። ግን ደግሞ ማህበረሰቡ ሊገባው ይገባል። እያጣን ያለነው ነገር ንብረት አይደለም። እያጣን ያለነው ነገር ገንዘብ አይደለም። እያጣን ያለነው ነገር ዘላለማዊ ህይወት መሆኑን ማወቅ ያስፈልጋል። ዛሬ ላይ ከመሬት ተነስተው የሙስሊም ስም ይዘው የረሱል ሰለላሁ ዐለይሂ ወሰለም ስም እየጠሩ የሚሳደቡ ሰዎች የተፈጠሩት ቁርአን ቤቶች በተርቢያ የሚያሳድጉ ቁርአን ቤቶች ስለጠፉ ነው። ስለዚህ እቺ እህታችን እያደረገች ያለችው ነገር ገብቷት እየሰራች ስለሆነ ጊዜዋን በአግባቡ እየተጠቀመችበት ነው። ልጆቿ ግን እንዲጎዱ አንፈልግም ካልን አሁንም እኔና አንቺ ይህንን ፕሮግራም የሚመለከት ማህበረሰብ ለሷ ትርፍ ጊዜ እንዲኖር አስተማሪ ደሞዝ ይቅጠርላት። እኛ መድረሳውን እንሰራለን። እናታቸው ለልጆቿ ጊዜ እንዲኖራት አስተማሪ እንቅጠር።
ወይ ቃል የለኝም።
ሱብሃንአላህ።
በጣም ደስ ብሎኛል ዲን፣ ወላሂ በጣም ነው ደስ ያለኝ። እጅግ አድርጌ አመሰግናለሁ። እስኪ አንቺ አመስግኙ።
ምስጋና ያስፈልግም።
አላህ
በነገሮች ላይ በመጀመሪያ እኔ ኡስታዝ አይደለሁም፣ አንቺ ኡስታዝ ነሽ። እኔ አንድ ተራ ግለሰብ ነኝ። ኡስታዝ ለመሆን እጥራለሁ። ዲኑ ብቻ ያልሽ ጥሪኝ ለጊዜው።
አላሁ አክበር። እኔስ ምን ልበል እንግዲህ፣ እኔም እንደዛ ኡስታዝ አይደለሁኝም ነው እያልኩኝ ብቻ አላህ ኡስታዝ ያድርገን ያድርገን። አላህ በጀነት ይክፈልልህ።
አሚን።
ዙራችሁ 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 ለሙስሊም የምትቆሙ ሁላችሁ አላህ ኸይር ጀዛችሁን በጀነት ሱብሃንአላህ በዚህም ይክፈልላችሁ። በልጆቻችሁ በሚስቶቻችሁ ከዛ አልፋችሁ ተርፋችሁ ደግሞ ለሙስሊም ዓለሙ ከሙስሊሙ አልፋችሁ ለክርስቲያኖቹ ለራሱ የምትበቁ አላህ ያድርግልን ቢኢዝኒላህ።
አሚን።
አላህ በጀነት ይክፈልላችሁ።
አሚን።
አላሁመ ሰል።
እንግዲህ ምኞትሽን አላወቅኩትም ነበር። በእርግጥ ግን አልሐምዱሊላህ አላህ መጨረሻን ያሳምረውና አንዱ ተሳክቷል ብዬ አስባለሁኝ። ወንድም ዲኖ አሊ መድረሳውን እንደሚሰራልሽ ወይ እንደሚያሰራልሽ በአህለል ኸይር ቃል ገብቷል። አልሐምዱሊላህ ወንዶችም ሴቶችም ለብቻ የሚቀርቡበት እናትሽን ሀጅ ማስደረጉን እንግዲህ አላህን መለመን ነው እንግዲህ፣ ምክንያቱም ያንቺ ዱዓ ጠብ አይልም። ስለዚህ አንዱ ምኞትሽ ተሳክቷል ብያለሁኝ።
አልሐምዱሊላህ።
በየኔ መንገድ ፕሮግራም ምክንያት ደግሞ ስለተሳካ በጣም ደስ ብሎኛል። እንዳዘጋጅ እዚህ ጋር ያለው ቁርአን እንግዲህ ያው ለ sample ነው። 8 ጁዝ፣ ባለ 1 ጁዝ እና ባለ 30 ጁዝ ቁርአን ነው ያዘጋጀንልሽ። ያው የተለያዩ ልጆች አሉሽ፣ ተማሪዎች አሉሽ፣ ለእነሱ እንዲሆንና ያው ሁሉም በእድሜያቸው ልክ እንዲይዙት ስለፈለግን ነው ከፋፍለን ይመቻል ብዬ አስባለሁ። ለዛ ነው ያዘጋጀነውና ይሄ እንግዲህ sample ነው። በጣም ብዙ ደግሞ ቁርአኖች አሉ። ተመልካቾች ምናልባት ደግሞ አይተው እኔም ይሄን ያህል ቁርአን መስጠት እፈልጋለሁ የሚል ይኖራልና ራስሽን ለዛ እንግዲህ ማበርታት ይኖርብሻል ማለት ነው። ያ ደግሞ በኋላ ላይ ቁርአኑ በዝቶ የሚቀራው እንዳያጣ አይደለ?
አላሁ አክበር።
አንዳንድ ጊዜ ተቃራኒ የሚሆኑ ነገሮች ይኖራሉ።
ልጆች የሚቀሩበት ቁርአን ቶሎ ቶሎ የመጎዳት ባህሪ ያለው አይደል?
አለው።
ቶሎ ቶሎ የመቀዳደድ ነገር ይኖረዋልና መብዛቱም ችግር አይኖረውም።
አዎ እንደዛም ስላለ አይኖረውም።
ኢንሻአላህ።
እሺ
ማሻአላህ።
ኢንሻአላህ።
እኔም ደግሞ በጣም ደስ ያለኝ ነገር መሰለሽ፣ ይህን ደስታዬን እንዳይነጥቅብኝ እንጂ ማለት ነው፣ ትልቅ ብርታት ካሁን በኋላ አሁንማ አላህ አግዞኛል፣ ሩጪ ወደፊት ለፊት እያለኝ ነው። አልሐምዱሊላህ። የአሌካ ጓደኛ አለች እንደዚሁ ለአላህ ብለን የተዋደድን፣ ባለቤቷ በቀደም መደርደሪያ እስቲ ዝም ብዬ ነው እስቲ እነዚህን ቁርአን አሁን ኡስታዝ እንደሚለኝ እነዚህን ቁርአን ለምን መሬት አስቀምጣለሁ? ያ ረቢ ክያም ትልቁ መደርደሪያ አሰጠኝም እንደ እለዋለሁኝ። አላህ ወላሂ ስል ደውሎልኝ እኔ መደርደሪያ አሰራልሻለሁ እሺ፣ ስለ ቁርአን ስናገር ማለት ነው ሲለኝ በቀደም 4000 ሰጠኝ። መደርደሪያ ያው ስሩልኝ ብዬ ነው የመጣሁት። ስመጣ ያ ረቢ ቁርአን ገዝቶ መደርደሪያ ውስጥ የሚያደርግ ባዶ እንዳታደርግብኝ ብዬ ነው በአላህ እየመጣሁት ሲያሰኘው የተናገርኩት። ሱብሃንአላህ።
ቶሎ የሚሰማ ዱዓ ይታያል። እኔም ትልቅ ነገር ነው።
አየክ ምን መቅደም እንዳለበት ግን የሁሉ ቁርአን መሄድ ምን ላይ ይቀመጥ ነበረ? ቀድማ አዘጋጅታለች መደርደሪያውን። በጣም ይገርማል። እንግዲህ ይሄ ከአላህ ጋር ያለው ትስስር ይመስለኛል አይደል? ነገሮች እንደዚህ የሚያገራቸው
የቂን የሚባልም ነገር አለ አይደል? መደርደሪያ ቁርአን ሳይኖርሽ መደርደሪያ መስራት ማለት ለዝናብ እንዲመጣ ዱዓ ሊደረግ ነው ሲባል ዣንጥላ ይዞ እንደወጣው ሰሃባ የቂንነት ይመስላል። በጣም ትልቅ ነገር ነው።
በጣም ይገርማል። ስለዚህ እዚህ ጋር ያለው ቁርአን ሁሉም እንግዲህ አንቺ ነው። እቺ ግን sample ስለሆነች እንደዚሁ ከወንድማችን ዲኖ አሌጅ ብትቀበይና ከዛ ደግሞ ወጋችንን ትንሽ ቀጠል ብናደርገው ደስ ይለኛል።
መልካም። ይሄው ይሄ መጀመሪያ ቃይዳ ያለበት ወይም ባለ አንድ ጁዝ ነው። ኑር የቁርአን ባንክ ያበረከተው። ቀጥሎ ልጆቹ ከሱ step አለፍ ሲሉ ደግሞ 3 ወይ 8 ጁዝ አለ። ይሄን ደግሞ በነጠላ እንደዚህ አንዳንድ ቁርአን ቤቶች ያው 30 ጁዙን እየመነጣጠሉ ነው የሚሰጡት የቁርአን እጥረት ስላለ። ይሄ ግን እንደዚህ የተዘጋጀ ቁርአን አለ። ከአንድ ጁዝ ከፍ ሲሉ የሚወስዱት ነው። ከዛ ደግሞ ወደ ትልቁ ወደ 30 ጁዝ ደግሞ ይሄው ይሄንን ኑር ባንኮችን ያው በሶፊ አማካኝነት እናመሰግናለን። ተቀመጭ።
አልሐምዱሊላህ ረቢል ዓለሚን። አላህ ጀነቱን ያስረክብላችሁ። ቢስሚላህ ሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ እስልምና ለሰጠን አልሐምዱሊላህ ረቢል ዓለሚን። ከሰተን ሙስሊም አድርጎ ለዚህ ላበቃኝ አላህ አልሐምዱሊላህ ረቢል ዓለሚን። ዛሬ ደግሞ እኔ ከምወደው ወላሂ ከምወደው ሁሉ ውስጥ ቁርአንን ብቻ የቁርአን መሀል ቁጭ በይ እስቲ ብሎ ቢደረድሩልኝ ከምበላ ከምጠጣ ይሄ ብር ከሚሰጠኝ ቁርአን ብቻ ቢሰጠኝ ብዬ የጓጓሁኝ አላህ ሰጠኝ። አላህ ቁርአኑን ይስጣችሁ፣ ዲኑን ይስጣችሁ።
አሜን።
ለሁላችሁም ለሁላችሁም አላህ እስልምናውን ሲስጣችሁ የውስጥ እስልምና አላህ ይወፍቀን። اللهم صل وسلم على سيدنا محمد وعلى آل سيدنا محمد።
ኑር የቁርአን ባንክ እንግዲህ ቁርአኖችን እያሰባሰቡ ወደ ተለያዩ መድረሳዎች ቁርአን ያልተዳረሱባቸው ቦታዎች ላይ እየሄዱ ቁርአኖችን ያከፋፍላሉና ኑረዲን ነስሮ እጅግ አድርጌ አመሰግናለሁ። የኑን ቁርአን ባንክ ከመስራቾቹ ውስጥ አንዱ ነው። እጅግ አድርጌ አመሰግናለሁ። በዚህ አጋጣሚ ዲንም ግዴታዬን የጠየቅሽን ብለኸኛልና ቃል የለኝም፣ ግን በጣም አመሰግናለሁ። አላህ ያክብርህ። በቃ አመሰግናለሁ። ወላሂ በጣም ስትደሰት እኮ አንዳንድ ጊዜ ያው ታውቃለህ ብዙ ስሜት መግለጽ ከባድ ነው።
እኔም አመሰግናለሁ ስላገናኘሽኝ። እንዲህ አይነት እህቶችን ማየት እኮ የሚያስደስት ነገር ነው። ብዙ ነገር ያመልጠኝ ነበረ ዛሬ ባልመጣ ኖሮ። ስለዚህ በመምጣቴ ደስተኛ ነኝ። እህታችንም ስላወቅኳት ደስ ብሎኛል። እንግዲህ ቤተሰባዊነታችን ይቀጥላል ብዬ ተስፋ አደርጋለሁ። ያው አድራሻዋን በአንቺ አማካኝነት እንወስድና ከዚህ ከባሌና ከሶማሌ ጉዞ በኋላ በቀጥታ እሷን ደግሞ ሄደን አይተን ቤቷን ባለሙያ ደውዬ ነው ያናገርኩት። ዛሬ ዋጋው የአንድ ክፍል 200 ሺህ ብር ነው። ሁለት ክፍል 400 ሺህ ብር ነው። ሁለት ክፍል ቤት እንሰራለን። ሴቶችና ወንዶችን ለየብቻ አድርገሽ ፈታ ብለሽ ማቅራት ትችላለሽ። ኢንሻአላህ። እናመሰግናለን።
ከጅማ ድረስ ነው ይህን የመሰለ የህይወት መንገድሽ ላይ እንድንመላለስ ብዬ ስጠይቅሽ ፈቅደሽ የመጣሽውና ፈቅደሽ ስለመጣሽ ወደሽ ስለመጣሽና ይህን የመሰለ የህይወት መንገድሽን ስላጋራሽን የእናትነት ተምሳሌት፣ የሴትነትን ተምሳሌት፣ ጥንካሬን፣ ብርታትን፣ ምንም ነገር ማድረግ እንደሚቻል ያሳየሽበት ቆንጆ መንገድሽን ነው እንድንሻገረው እንድንመላለስበት ያደረግሽውና ብዙ እህቶቻችንም ምንም የማይቻል ነገር አለመኖሩን ሰው ለሚያስባቸው አላማዎች መሄድ ነው ያለበት፣ ሄዶ ግን ማሳካት እንደሚችል ማሳያ ነሽ እና ይህን ተምሳሌትነትሽን ደግሞ ለሌሎች እንድናጋራ ስለመጣሽ በድጋሚ እጅግ አድርጌ አመሰግናለሁ። በጣም ደስ ብሎኛል። አላህ ያክብርሽ። ባለቤትሽ ነው ከጅማ ድረስ ልጆቹንም ይዞ እዚህ ድረስ ያመጣልን። እጅግ አድርጌ አመሰግናለሁ። እየቀረጽንም አሁን እንግዲህ አብሮን ያለው በዚህ አጋጣሚ ያው ምስጋናውም እዚህ እየደረሰው ነው ብዬ ነው። ቤት ደግሞ ስታዩት የበለጠ እንዲደርስ ስለፈለግኩኝ ነው። የምታመሰግኛቸው ግን ሰዎች ይኖራሉና እድሉ ልስጥሽ።
ማሻአላህ ማመሰግናቸው ብዙ ናቸው። ወንድም ዲኑንም አላህ ኸይር ጀዛውን በጀነት ይክፈልልኝ እና ኡስታዝ ይኸው ሼህ ሁሴን የሚባሉት አጠገቤ እየቆሙ ሳላውቃቸው ምን ሳልላቸው በስልክ ቁጥር ብቻ ኡስታዝ ልቀጥር ነው፣ አላውቃቸውም፣ ለአላህ ብለን ነው የተዋደድ ነው እና አያውቁኝም። እኔ ከድጃ እባላለሁኝ ከጅማ ነው። ኡስታዝ ልቀጥር ነው፣ ኡስታዜ በምትተዳደረው ቤት ክራይ ምናምን ስለ እሺ ልክልሻለሁኝ ብሩን የፈለግሽውን አይል ላኪ ብለው ሳያምኑኝ ማሻአላህ ብሩን ላኩልኝ። ኡስታዜን ቤቷን ወስጄላት የተቀመጠች ነበረ። ከዛ በኋላ ደግሞ በቅርብ ለራሱ ለኔ ብሎ ያው ለአላህ ብለ ነው። አንድ ሰው ጉዞውን ይዞ የራሱ ጉዳይ ስራውን ይዞ አይመጣም። ቁርአን ይዘውልኝ በመኪናቸው ሱብሃንአላህ መጣው ጅማ ደረስኩኝ ሲሉ ያ ረቢ ልታሳፍረኝ ነው እንዴ? እስቲ ሰው እኮ አልመጣም ሲለው ሰው ቁርአን የሚቀራው እንዳለ ግር ብሎ መጣ። በዛ ቀንም በጣም ተደሰትኩኝ። እስካሁን አሁን ለራሱ እየለፉ ከኔ ጋር ነው የሆኑ ያሉት። እዚህ ድረስ ስላመጡኝ በጣም አመሰግናቸዋለሁኝ። አላህ ኸይር ጀዛቸውን በጀነት ይክፈልላቸው። እዛው ቁጭ ብሎ ደግሞ ከድጃ በርቺ፣ ሴቱም ወንዱም ጎረቤቶቹም ቶሎ በይ፣ ሼኪዎቹም እንደዛው ምን ተቸገርሽ ምን እናምጣ እያሉኝ እና ሼልፉን ሰራልኝ የምልሽም ልጅም ሁሉንም ጓደኞቼ ሁሉንም ሼኪዎቼ በጣም አመሰግናቸዋለሁ። አላህ ኸይር ጀዛቸውን በጀነት ይክፈልልኝ ነው የምልሽ።
ከመንገደኛዬ ከዲጃ ደበበ ጋር የነበረን ቆይታ ይህንን ይመስል ነበር። እናንተም አብራችሁ ስለነበራችሁ 9282 ላይ YM በማስቀደም እንደዚሁም ደግሞ 0937 11 68 99 ላይም ደውላችሁ ሀሳባችሁን ስላጋራችሁን አስተያየቶቻችሁን ስላጋራችሁን እጅግ አድርገን እያመሰገናችሁ የዛሬውን ፕሮግራም እንዲህ እንቋጫለን። ቀስተ ደመና አረቢያን መጅሊስ፣ ሚና ፈርኒቸር፣ ቱርኪሽ ትሬንድ አልባሳት እንደዚሁም ደግሞ ኦስካር ቢዝነስ ግሩፕ የፕሮግራማችን አጋር ነበሩ። እነሱንም እጅግ አድርገን እናመሰግናቸዋለን። የዱዓ ሰው ነሽ ይባላል። ዱዓ ትወዳለች። ዝም ብለን ዱዓ እንቀበላ ታዲያ በአሚን እንዝጋው። መርሐባ ካሜራማኖቼ ሞላ ሁላችሁም አሚን በሉ። የዱዓ ሰው ነው የመጣሁት ዛሬ።
ብስሚላህ ራህማን ራሂም አሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። እኔ ግን ዱዓ የምችለው በኦሮምኛ ነው። አላህ በፈለገበት ቋንቋ ነው ሰማው። በኦሮምኛ ለምናለሁኝ። ብስሚላህ አልሐምዱሊላህ ረቢል ዓለሚን። ያ ረቢ እስልምና ነበዳፍቴ አመለ ያ ረቢ በዲ keenya nu maari አስተግፊሩላህ ወአቱቡ ኢለይክ። ያ ረቢ nu dhiisi, yaa rabbi naa dhiisi. Jecha koo ammaa keessallee dogongorri yoo jiraate yaa rabbi naa dhiisi. Yaa rabbi islaminaa nu badhaafattee warra islaminaa irra tulu warra islaminaa irra jiraate du'u sana yaa rabbi nu taasisi. Yaa rabbi jannata kee nu waffaqi. Yaa rabbi jannata kee nu waffaqi. Yaa rabbi jirichaan taa'anii kaameraa kana qarratsaaran wallaahi kan na fide si'i yaa rabbi mana akkamittiin deemaaraa waan diiniirraa ba'uu laata jedhaataniin dhufee diinii kee ifa baasi jette rabbi. Yaa rabbi sheekolii keenyas yaa rabbi nu nassari. Biyya keenya biyya nagaa, biyya wal jaallattu, biyya wal mararfattu yaa rabbi nu taasisi. Mootummaa keenya illee hundallee yaa rabbi nu jaalladhu. Egaa jarichaan kaameraa kana qarratsaaranu yaa rabbi hadhaan kana jannata kee isin mana jannataati manni keessan jannatatti ijaarame yaa rabbi jedhiin. Yaa rabbi imaanuma keenaa kenniif. Taqwaa yaa rabbi kenniif. Istiqaamaa gaarii yaa rabbi kenniif. Ikhlaasa yaa rabbi naa kaa'i. Ikhlaasa yaa rabbi naa kaa'i. Adiraa ikhlaasa sana yaa rabbi na waffaqii nu waffaqii. Egaa bismillaahi dhiirri jaraallee halkaniif guyyaa ibaadaan isinitti urgaa'u subii kaatanii salaatu uffannaa shari'aan ajajeen deemuu qooda keessa rabba taasisu. Hadhaan an dhufee ba'e kun wallaahi hadhaan dhufee kun maalin jedhe yoo jarri jajal'atoo ta'e inshaa Allah nan qajeelfadheen dhufe. Bismillaahi rahmaan rahiim isaan shamarraanii jalbaabaan kan deemtan qooda keessa rabba taasisu. Biddeena gaggaarii rabbi isiniif haa baasu. Warreettan immoo dhiirottan kaameeraa rabbii qarratsaartanu jecha rabbiitiin hojjetaa jirtanu kan ammoo saalihaatii barakaa rabbi qooda keessan haa kaa'u. Abboo abbaa manaa ulamaa rabbi sirkaa kaa'u. Abboo bismillaahi soofiyaan milkaa'u. Jireenyi kee hundi jireenya hayaatan xayyibaa. Qur'aanaaf hadiisaan deemu qooda keessa rabba taasisu. Sheekolii koollee na wajjin jiraatan umurii isaanii rabbi naa dheeressee yaanni isaanii guddaadha harka isaanii qabamee jira. Yaa rabbi yaa Allah itti diriirsi yaa rabbi kiyya. ربنا تقبل منا انك انت السميع العليم. يا ربي بك جيران علماء كن يا ربي نونسري علماء كن يا ربي نونسري أدوي يا ربي أدوني دين الإسلام يا ربي نراقب. ربنا تقبل منا إنك أنت السميع العليم. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. الحمد لله رب العالمين. اللهم صل.